Ethiopic Link.
ክሊኒካችን ተከፍቷል ዮኒ?
አዎ ተከፍቷል።
በቀዶ ጥገና ነው ደግሞ የሚከፈተው።
እሺ ወደዛ ከመሄዳችን በፊት ኤድና ሞል አንዱ ስፖንሰራችን ነው። The Great Wall እየታየ ያለ ፊልም ነው። ቅድም በቅርብ ይመጣል ብዬ ነበር፣ ግን ተጀምሯል። ከትናንት ጀምሮ አዎ፣ ከትናንት ጀምሮ መታየት ጀምሯል።
መታየት ተጀምሯል።
ስለዚህ ይህንን የማት ዴመን አሪፍ ፊልም ሄዶ ማየት ይቻላል በኤድና ሞል።
በጣም ጥሩ።
እሺ አሁን ወደ ቀዶ ጥገናው ጉዳይ እንግባ።
ታስታውሰናለህ ወይስ?
አዎ ዜድ ምንድነው የምትለው? ከፍቅረኛዋ ጋር አለመግባባት ተፈጥሮ አንድ አመት ተለያይተው ነበረ። ከዛ በኋላ ታርቀው ድጋሚ አብረው ሆኖ አሁን ሊጋቡ ዳር ላይ ናቸው፣ ጫፍ ደርሷል። ያኔ ግን በተጣሉበት ጊዜ ለጥቂት ወራት ከአንድ ሰው ጋር ፍቅር ጀምራ ተለያይታለች። ከፍቅረኛዋ ጋር ድጋሚ ከዚህኛው ከእጮኛዋ ጋር ማለት ነው ድጋሚ ታርቀው ሲጀምሩ አንድ አመቱ ስለነበረው ነገር አልነገረችውም። ምንም እንዳልተፈጠረ ነው የነገረችው። እና አሁን ያ ሰው ድጋሚ ካልተገናኘን እያላት ነው፣ ይጨቀጭቀኛል አለች። በቃ እኔ ላገባ ነው ብለውም ሊሰማኝ አልፈለግም። በስልክ በ text ፋታ ይነሳኛል፣ የምሰራበት ቦታ ይመጣል። በቃ ፍቅረኛ እንዳያውቅም እጨነቃለሁ። ወደ ህግ እንዳልሄድ ደግሞ በዚህም መሀል ያው እጮኛዬ ሊሰማ ይችላልና ስለዋሸሁት እንዳይለየኝ የሚል ስጋት አለኝ አለች። እና እንዴት ነው ከዚህ ችግር መውጣት የምችለው ነው የምትለው።
ሲጀመር ቅድም ይሄ በጣም ከባድ ነው የዛሬው ሕክምና ስትል ነበር።
አዎ
ከባድ ነው።
እንግዲህ ከቀለለ ቶሎ ንገረና መልሱን ከማ ከማ አድርገው እስቲ።
አይ ይሄ ምንም ልክ ነው። ከሱ ጋር ስትለያይ ጉዳዩን ውስብስብ አድርገዋለች። ያላትን ግንኙነት ግን ምንም ግራና ቀኝ የሚያስብል ነገር ያለው ብዬ አላስብም። ያላት አማራጭ አንድና አንድ ነው። ግንኙነት ከቀድሞ ጓደኛዋ ጋር ግንኙነት የጀመረችው ከዚህኛው አሁን ከምታገባው ጓደኛ ጋር በተቆራረጠች በተጣሉበት ሰዓት ላይ ነበረ የሆነው። ስለዚህ አሁን ደግሞ እየመጣ እየረበሻት ነው። የትም መሄድ አትችልም። ህግ ቦታም ብትሄድ ወይ ቀድሞ ለባሏ ሊነግር ይችላል። ምንም ማድረግ የምትችልበት እድል የላትም። ስለዚህ ያላት አማራጭ አንድና አንድ ነው። በግልጽ ወደ ትዳር ከመግባቷ በፊት የገባችበትን ጣጣ ቀድማ አሁን ለምታገባው ሰው መናገር ብቻ ነው መፍትሄው። ይሄ ከአንተ በፊት በተጣላንበት ወቅት ላይ ገብቼበት የነበረው ጉዳይ ነው። ስለዚህ ያ ሰው ደግሞ እንደዚህ እያደረገ እየረበሸኝ ነው፣ ወደ ህግ ቦታ ልወስደው አስቤያለሁ ብላ በግልጽ መናገር ነው ያለባት ከይቅርታ ጋር ማለት ነው።
እሺ ያው ይቅርታ ጠይቋለች።
አዎ።
ስጋት አለባት።
ምን
እንግዲህ ዝም ብላ አይደለም የሰጋችው፣ ወይ እንግዲህ በጣም እንደዚህ አይነት ነገር ከሰማ ወይ ውሸት ነገር እንትን ማድረጓን ካወቀ መዋሸቷን ካወቀ አትድረሽብኝ የሚል አይነት ሰው ሊሆን ይችላል እሱና ስጋቷም ይሄ ነው።
ይሄ
አሁን ሰርግ ላይ ተፍ ተፍ እያሉ ይሄ ነገር ሲመጣ ያለፈውን ብቻ አይደለም የወደፊቱንም ሌላም ሌላም ነገር እምነት እንዳያድርበት ያደርግ ይችላል
ይሄ እኮ የእሷን ታማኝነት እኮ ታማኝ መሆንና አለመሆንን እኮ የሚያሳይ አይደለም። ከሱ ጋር የገባችው ግንኙነት ከሱ ጋር በተለያየችበት ሰዓት ላይ ነው፣ በተጣሉበት ሰዓት ላይ።
ነው እንጂ እሱ አለመንገሯ ነው የምልህ፣ ውሸቷን ነው የምልህ። ዋሸች እኮ።
አለመንገሯማ አዎ እሱ ትክክል ነው። ግን ለሱ በቃ ከዛሬ ነገ ትጣላኛለህ ወይም ፈርቼ ነው፣ ፈርታም ነው እስካሁን ድረስ ደብቃም የቆየችው። ስለዚህ አሁን
ፈርታ ላይሆን ይችላል። እሺ
መደበቅ ፈልጋለሁ ብለህ ታስባለህ?
መጀመሪያውኑ ነው የምልህ።
እሺ ግን አሁን ግን
መቼስ ይመጣል ብላ አይደለም ይሄኛው እንደሚመለስ አታውቅም።
የምታስበው አዎ በትክክል ግን አሁን ምንም አጣብቂኝ ውስጥ ገብታለች። የገባችው ሌላ ምንም አይነት መውጫ መንገድ የላትም። ያላት መንገድ አንድና አንድ ነው፣ መናገር ብቻ ነው። ተናግራ ከሱ የሚመጣውን ከሱ አሁን ይሄ ከሷ ቁጥጥር ውጪ ነው። በሱ ፍላጎት ላይ የተንጠለጠለ ነገር ነው። በየትኛውም በኩል ብትሄድ ያላት አማራጭ አንድና አንድ ነው፣ ለሱ መናገር።
አዎ
ከዛ ውጪ ሄጂ ህግ
በዚህ የሚደርሰው ነገር መቀበል አለባት።
ዝግጁ መሆን መቻል አለባት። አዎ ምናልባት ደብቃ ከትዳር በኋላ እናገራለሁ ብትልም ትዳሯ ላይ ገብቶ ሌላ ጣጣ ነው የሚፈጥርባት።
አዎ
ስለዚህ ቀድማ የመናገር ይሄ ከሱ በፊት ለህግ ሄጄ ላማክር ብትል ቀድሞ ባሏ ደግሞ ከሌላ ሰው ቢሰማ ወይ ደግሞ ከዛኛው ሰው ቢሰማ የበለጠ የከፋ ነገር ነው ሊፈጠር የሚችለውና ከሷ ቢሰማው የተሻለ ነው የሚሆነው።
አዎ እውነት ነው። እኔም እስማማበታለሁ። ለውሸቷ እንግዲህ የተወሰነ ቅጣት ታገኛለች ማለት ነው።
አዎ፣ እሱን ትዘጋጅበት ለመቀበል።
ዜድ
ሰምተሻል።
እንግዲህ እናዝናለን። እጮኛዋ እንግዲህ ይገባዋል ወይም በቃ ይቅር ይላታል ብለን ተስፋ እናደርጋለን።
አዎ።
እሺ፣ ከዚህ በኋላ እንግዲህ መደበኛ ሕክምናችን፣ አዎ መደበኛ ሕክምና መስጠታችንን እንቀጥላለን።
ክሊኒካችን ይከፈት።
0115 54 33 16 እና 19 በማድረግ መግባት ይችላሉ። እነዚህ ሁለቱ በሮቻችን ናቸው። ክሊኒኩ ዝም ብሎ ዘው የሚባልበት አይደለም፣ ህግና ደንብ ያስፈልገዋል።
አይደለም። አዎ አዎ፣ ተፈጻሚም ይሆናል። ግዴታ ነው
አዎ ግዴታ ነው። አዎ የፍቅር ጉዳይ ነው። ስለዚህ የፍቅር ህመም ያለባቸው ሰዎች ናቸው የሚታከሙት።
የሚታከሙት። በትክክል።
እድሜያቸው ለአቅመ አዳምና ሔዋን የደረሰ መሆን አለበት።
በአጭር አማርኛ ከ18 ዓመት በላይ ታወሳስበዋለሽ።
ለአቅመ ፍቅር ማለት ነው። አዎ ከዛ በላይ መሆን አለባቸው። አዎ ታካሚዎቹ ራሳቸው መምጣት አለባቸው። ይሄ በመልእክተኛ እንደዚህ እንደዚህ ሆኖ ነበር ስጡኝና ወስጄ ልስጠው አይሰራም።
በአማላጅ
በአማላጅ በመልእክተኛ አይሆንም። ራሳቸው የታመሙት መምጣት አለባቸው። ሬዲዮ ደግሞ ተይዞ አይገባም። ጣጣ በዛን አይደል?
በር ላይ አስረክበው ነው የሚገቡት።
የህግና ደንቡ በዛ በዛ።
የክሊኒኳ ነገር ነው። እሺ ይበቁናል። ስለዚህ ጀምር ወይስ ሙዚቃ ሰምተን?
ለውሸት ክሊኒክ የሁሉ መመሪያ እውነተኛ ብንከፍትማ አስበው ምን እንደሚሆን።
ታዲያ ከባድ ይሆናል።
አዎ ስለዚህ አጠር ያለች ለስለስ ያለች ሙዚቃ መሸጋገሪያ እናርግና እንመለሳለን።
ሙዚቃ በጣም ጥሩ።
ቅድም ባልነው መሰረት እንግዲህ አዎ አዎ
ህግና ደንቦቹ ተፈጻሚ ይሆናሉ። ስለዚህ ጀመር መግባት ጀመር።
አዎ
ካርዶች ተከምረዋል።
እያወጣን ነው የተለያዩ።
ታንኮሻኩሸዋል ይሄን ካርቶን።
አዎ የባለፉ ውድድሮች አንዳንድ ነገር ማየት ጥሩ ነው፣ የግድ ነው።
በጣም ጥሩ። ሄሎ፣
Hello፣
እንዴት አመሸሽ?
እንዴት አመሻችሁ?
ማን እንበል?
ስሜ ቆየ፣
እሺ፣ እድሜ?
እድሜ 24።
እሺ፣ ጉዳይሽን አጠር አድርገሽ።
Okay፣ እሺ። ጉዳይ እንኳን በጣም ከባድ ነው።
ምንድን ነው
Okay፣ እሺ፣ እስኪ ልሞክር። ማለት
ማለት ምንድን ነው? ለማውራት ነው የከበደሽ? የምትሞክሪው ምንድን ነው
እናንተ ጋር ነው መፍትሄ ያለው።
እኮ? እሱማ መፍትሄ አልተማመንሽም መሰለኝ፣
መፍትሄ ልንሰጥ አንድ ቁጭ ያልነው ሕክምናው ላይ ታዲያ
አልተማመንሽብንም
አዎ፣ የሆነ የሚያጠራጥረኝ ነገር አለ።
እኮ። ምንድን ነው ቶሎ ንገሪንና ያው እንደምታየው ነው ወረፋውን
Okay፣ እሺ። እኔ እንኳን ሰፊ ወድጄ ነው የመጣሁት።
ነው።
አዎ።
እሺ አዎ አዎ በጣም
አፈናቂና ከስራ አፈናቂና
አዎ ይሄ ያው
ህግና ደንቡን ታውቂዋለሽ አይደል?
እና አይቁም ነገር የምሬን ሞራችሁ።
እሺ ስምሽን አልገለጽሽም። ፍቅርተ ተብለሻል። ፍቅርተ
እሺ፣
ምን አለው ህግና ደንቡን መጣት እኮ
ህግ አለ። አዎ ግን ህጉ ሊሻር እኮ ነው።
በቅርቡ ጊዜያቶች
አይ በቅርቡ ዛሬ ነው ብዬ ነበረ፣ ዛሬ አልሆነም።
ተራዘመ
ቆያችሁ ካላችሁ ግን
አዎ
ተራዘመ ላልተወሰነ ጊዜ
አራዘሙት። እንግዲህ ምን ታደርጊዋለሽ? ምንም ድምጻችን ሊሰማ አልቻለም።
እድላችንን እየዘጉት።
አዎ ስለዚህ ሌላ ጊዜ ይሄ እንደዚህ ህግ የለም፣ ህግ አለ እኮ እንደዚህ ከዶክተሮቹ ጋር እንዲህ አይነት የስነ ምግባሩም እንኳን አይፈቅድም።
ህጉ ሲነሳ
ምን ሆነሻል?
ልታስከሰን ነው።
ልታዘጋው ነው እንጂ ክሊኒኩም ሊታሸግ ነው።
የፍቅር ክሊኒክ ማህበር፣ የክሊኒኮች ማህበር።
አዎ ሌላ ታካሚ።
ሄሎ፣
Hello፣
እንዴት አመሸህ? ማን እንበል?
ሰላም አመሻችሁ።
ደህና ነን። ማን እንበል?
X እባላለሁ።
ማን
X።
ሰምተዋል?
ማን አልክ?
ስሜ ወይ ቆያችሁ። X።
X።
X ነው ያልከው?
እሺ፣ በ X ጀምር።
እድሜ?
አዎ በ X ጀመርክ።
እሺ እድሜ?
ሰላም ነው።
እድሜ ስንት ነው?
እሺ እድሜ
እድሜ 20።
20። እሺ እስቲ ቶሎ ብለህ ደግሞ ኤክስ
ጉዳይህን።
በጣም የምወዳት ልጅ ነበረችና ሃይማኖቱን ነገርኳት። እኔም በጣም ብዙ ጊዜ ደብቂያት እስካሁን ድረስ።
ሃይማኖትህን ነው?
አዎ እስካሁን ድረስ አልነገርኳትም ነበር።
እሺ
እና በቃ አሁን ግራ ገብቶኝ እኔ አሁን ብነግራት ላይ ትሸሸኛለች እያልኩ እየፈራሁ ምን
ለምንድን ነው የተለያየ ሃይማኖት ነው ያላችሁ?
አዎ ሁለታችን የተለያየ ሃይማኖት ነው ያለን።
አዎ ስለዚህ ሃይማኖትህን ብታውቅ ትለየኛለች ብለህ ፈርተህ ነው?
እና ያን ነገር ብዬ ፈርቼ እስካሁን አልነገርኳትም።
ስንት ጊዜ ነው አብራችሁ የሆናችሁት?
1 አመት ከ6 ወር እየሞላን ነው።
ስለዚህ 1 አመት ከ6 ወር ምን በደንብ አታወሩም እንዴ? በደንብ ብዙ ነገር እኮ ትገላለጻለህ አይደለም እንዴ? ምንድነው ስታደርጉ የቆያችሁት? ይሄንን ምን ብለሃት ነው? ዋሽተህ ነው ወይስ ምንድነው?
እስካሁን ያሸዋት ነገር የለኝም። አንድ አመት ሙሉ
ማለት ይሄ ጉዳይ አልተነሳም?
እስካሁን ድረስ አልተነሳም። ይገርምሃል፣ በቃ እንደዚህ ስለ ሃይማኖት በመማልም ሆነ ምናምን በቃ የማላውቅም፣ እሷ ግን ስትምል ያው እቀበላታለሁ።
አንተ እሷ ጋር ስትሆን አትምልም፣ ሌላ ቦታ ነው የምትምለው።
በቃ ከእሷ ጋር serious በዚህ ነገር ላይ ይህን ነገር ካወቀች ምናምን የሚል እያሰብኩኝ።
እሷ እምነት ላይ ያላት አመለካከት እንዴት ነው?
ትንሽ ጠበቅ ያለው ይመስለኛል።
ስለዚህ የሌላ እምነትን ላትቀበል ትችላለች ብለህ ታስባለህ?
ብዬ እንኳን አላስብም።
አዎ አሁን ያንተ ስህተት ነው ኤክስ።
ይሄም ግን ከቀዶ ጥገናው ጋር የሚመሳሰል ነገር አለው።
በጣም
ከመናገር ወደኋላ።
አይ እንደውም አዎ የሱ እንደውም የሚገርም ነው። 1 አመት ከምናምን እንዴት ነው እያስመሰልክ የምትኖረው? በቃ የሌለህን ነገር ያልሆንከውን ሆንኩ እያልክ እየደበቅክ ማለት ነው። እንዴ ፍቅር ውስጥ እኮ ስትሆን ግንኙነት ሲሆን ግልጽነት ያስፈልጋል።
እንዴ።
በቃ እውነተኛውን ነገር እየተናገርክ የራስህ የሆነውን ነገር ማስመሰል ሳይሆን አንተ አሁን መሐላ እንኳን ለመማል ትፈራለህ፣ በእሷ ፊት ሆነህ ማለት ነው እንዳይታወቅብህ። ይሄ ማስመሰል ነው። በቃ ያልሆንከውን ወይ ፈርተህ በቃ በጣም መሳቀቅ ውስጥ ነው ያለው። እንዲህ አይነት ግንኙነት የለም። እሺ ግቡ ግቡ ግቡ።
ሌላ ታካሚ ምንድን ነው ራበኝ ልትል ነው?
አይ
Hello፣
Hello፣
አቤት።
እንዴት አመሸህ? ማን እንበል?
ደህና አመሻችሁ።
አለን። ስምህ
F እባላለሁ።
ማን?
F ከኢየሱስ F።
F።
F። እሺ፣ እድሜ?
እድሜ 19፣ አሁን ሀያ ሊሞላኝ ነው።
እሺ፣ 20 ሳይሞላ።
እሺ ምን አመጣ?
እኔ በጣም እንወዳለኝ ነበረችኝ
እሺ
እና ፍቅር ስንጀምር መጀመሪያ እንደ ግድ መጀመሪያ እምቢ ብላኝ አስቸጋሪ ነበር። ከዛ ወደደችኝ፣ ወደድኳትና በጣም ተዋደድን። በቃ የውስጥ ምስጢራችን በሁለት ወር ነው ከቆየን በኋላ ትናገረና ጨርሰን ትናገረና የውስጥ ምስጢራችን እኔ ነገርኳት፣ እሷም እኔ ነገረችኝ።
እሺ
ከዛም በኋላ ደግሞ በቃ በፍቅር ላይ ኖር ኖር አንድ 5 ወር ምናምን ብዙም አልቆየንም። ከዛ በኋላ የሆነ ትንሽ ያጠፋሁባት ነገር ግን አለ። የሆነ ነገር ስጠይቃት እንዴት ትጠይቀኛለህ ይሄን ነገር ምናምን ብለኝ አቆረፈችኝ። ከዛ ይቅርታ ይቅርታ ምናምን ብዬ ስጠይቃት ደግሞ
በ5 ወር።
አዎ 5 ወር ምን ቆይተናል። ለምሳሌ አሁን በአንድ ወር ምናምን ካሳለፈ በኋላ እንደወደደች እንደምትወደኝ አወቅኩ። እኔም ደግሞ እንደምወዳት ከነገርኳት በኋላ 2 ወር ምናምን ከሆነ በኋላ ደግሞ ከዛ የውስጣችን ሚስጥር የእሷን የቤተሰቧን በቃ ስለ family በቃ እኔ family ነው እሷ family ስለ ቤተሰብ ጨርሰን ትነጋገርና ነገርኳት። እኔም አለሁበት እሷም እንዴት እንደምትኖር ነገረችኝ። ጨረስን። ከዛ ቃል ሁላ ተገባብተናል። በቃ በእኔ በኩል ማለት ነው። ቃል በቃ እንደ እስከ መጨረሻ ድረስ ምንድን ነው ቃል ገባሁላት፣ ቃል ገባችልን።
እሺ፣
በሶስተኛው ወር ማለት ነው።
አዎ በቃ።
ይሄ በቀን
ከዛ እሺ አራተኛው አምስተኛው ወር ላይ ደግሞ አራት
አራተኛ ወር ላይ ምን ነገርክ? ምን አወራችሁ? ያን አዎ
በየወሩ አንዳንድ ነገር አምስተኛው ወር ላይ ነው የጠየቃት።
መጀመሪያ ላይ ጓደኝነት መሰረቱ፣ ተስማሙ፣ ለምኖ። ሁለተኛ ወር ላይ ደግሞ ምንድን ነው የጠየቀው? ሚስጥራቸው
አዎ ከዛ ወደ ቤተሰብ አምስተኛው ወር ላይ ነው የጠየቀው።
ጉዳዩን ያነሳው።
አዎ እንግዲህ በዚህ በግልጽ አልነገረንም።
በጣም ይሄ ትልቅ ፕሮጀክት ይዞ የተንቀሳቀሰ ሰው ነው።
ስለዚህ ጥርጣሬ ነው።
በወር አንድ ጥያቄ።
እሺ hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም፣
አቢ ይባላሉ።
እድሜ?
26።
እሺ አቢ ምን አመጣ?
ፍቅር አልገባልህ እባክህ።
አልገባለ እና እንክፈትና እናስገባልህ እኛ ከፍተህ ካላስገባኛ ምን ቤት ነን ታዲያ?
እንደዛ ይሻላል።
እሺ ምንድን እንዴት ነው አልገባ ያለው? በሩ ጠቦ ነው ምንድን ነው?
በቃ ተዋወቅና ምናምን የሆነ ቀርቤ ምክንያቱን ሳላውቀው በቃ ይደብሩኛል።
እሺ
ለምን ብለህ ነው የምትቀርበው አንተ? ትክክል ፍቅረኛ እንዲሆኑ አስበህ ነው የምትቀርበው?
አዎ በሚቻለኝ ያክል እሞክራለሁ። ግን በቃ እኔ እንጃ አላውቅም ምን እንደሆነ ችግሩ።
ማለት ከምን ያህል ሴቶች ጋር ጓደኝነት ጀምረህ ፈጥረህ ነው?
ኧረ በጣም ብዙ፣
ምን ያህል?
ቢያንስ 10 ምናምን።
እሺ 26 ነው።
ስንት ዓመት? እሺ
እና ምንድነው ማለት ምን ያህል ጊዜ ትቆያለህ ከሴቶች ጋር?
በቃ ብዙ አንድ 3 ወር 4 ወር ቆይና ምንም እንትን የሚጀምረው ነገር ምናምን የለም። ግን በቃ
አ አ
የሆነ አንዳንድ ምን እንደሆነ ሳይገባኝ ያስጠሉኛል። ዝም ብዬ ቻው እኮ ያላቸውን በዛ ስልክ ካላነሳ ምናምን ዘጋቸዋለሁ። ተመልሼ ሌላ እንደዛ ተዋውቃለሁ ምናምን
ዘጋግተህ ትጠፋለህ።
በቃ።
መጀመሪያውኑ ስትተዋወቅ ስትቀራረብ አሁን 3 ወር ስትቆይ ምን አይተህ ነው? ምን የሆነ የሚማርክ ነገር እያየህ ነው? ምንድን ነው?
አይ እሱ እኮ እንጃ እርግጠኛ አይደለሁም።
አሃ ማለት
ዝም ብዬ እንዲሁ ለመሞከር ነው እንጂ
የሳበህ ነገር የለም?
አዎ ግን
በዚህ ምክንያት ነው ትሆነኛለች ምናምን ብዬ አይደለም።
ለመሞከር አይነት አለው። ለመሞከር ዝም ብለህ ተዋውቀህ የመጀመሪያ ቀን ላይ ራሱ ይገባሃል የማይሆን እንደሆነ፣ በቃ ካንተ ጋር ማትሄድ እንደሆነ ስታውቅ ታቆማለህ ግንኙነቱን ከነጭራሹ። አንተ ግን ለወራት የምትቆይ ከሆነ ቢያንስ የሆነ የማረከህ ነገር አለ ማለት ነው ደጋግመህ የምትገናኘው።
የሆነ አንዳንዴ እንትን ምን ልበል መለማመጥ ልበል የሆነ እንትን አለ አይደል፣ ለመተው ለመግፋት የሚከብድህ ነገር የሆነ አለ። እንደዛ ነገር ታይና ዝም ብለህ ታየዋለህ።
ይለማመጠዋል አንተን?
እንደዛ ነገር መሰለኝ አላውቅም፣ ወይ የመሰለኝ ይሆናል።
አዎ ስለዚህ አሁን
በጣም አብዲ ራሱን እያስጨነቀ ነው።
አዎ
በጣም ፍቅረኛ ለመያዝ በዚህ ሰዓት በግዴታ በግዴታ ካልያዘኝ ብሎ እያስጨነቀ ያለ ይመስለኛል አይደል? ይሁን እንደዚህ ብለህ በግዴታ እንደዚህ ጓደኛ ይኑረኝ ብለህ ስለ ራስህን ስላስጨነቅ በግዴታ ፍቅር ውስጥ ትገባለህ ማለት አይደለም።
አዎ እንደዛ ነው።
እንደዚህ በ calculation አስበህበት የምትገባበት ነገር አይደለም። በቃ ሁኔታዎች ራሱ ስሜት ነው ወደ እንደዚህ አይነት ግንኙነት ይዘው የሚሄደው እንጂ አሁን ግዴታ አይደለም። በቃ 26 ዓመት ነው ወደ ፍቅር ግንኙነት ውስጥ ግዴታ አሁን መግባት አለብኝ ብለህ የዚህን ያክል ራስህን ማስጨነቅ የለብህም።
አዎ ምንድነው በቃ አሁን 10 አልተሳካልኝም ብለሃል። እንግዲህ 11ኛው ላይ ልትመጣ እያለች ቸኩለ ይሆናል የመጣኸው፣ ወይም ደግሞ ገና እንግዲህ 20ኛው ላይም ይሆናል የምታገኛት አይታወቅም።
አዎ
ስለዚህ ተጠባበቅ በትዕግስት።
አዎ። እና ሂሳቡን ደግሞ ከውጪ ጨርሰህ አትግባ። በቃ ከሊትን ጓደኛ ያረጋታለሁ ብለህ ዝም ብለህ በተዋወቅክ ቁጥር እንደዚህ ብለህ የምታስብ ከሆነ አይሳካልህም።
አዎ
በቃ አንተ ጥሩ ጓደኛ ለምትቀርባቸው ሴቶች በሙሉ ጥሩ ጓደኛ ሁንና በጊዜ ሂደት አንተ ራስህ ሳታስበው ጥሩ የፍቅር ግንኙነት ውስጥ ገብተህ ራስህን ታገኘዋለህ እንጂ ቀድመህ እያሰብክ በተተዋወቅኩ ቁጥር ቆይ እስኪ ይህችን ልሞክር፣ ቆይ እስኪ ይህችን ልሞክር እያልክ የምትሄድ ከሆነ በፍጹም አይሳካልህም።
አዎ አዎ
በዛም ይመስለኛል።
በቃ ስለዚህ ጥሩ ጓደኛ ለመሆን ሞክር ከምትቀርባቸው ሴቶች ጋር።
እሺ።
እሺ።
ደህና ሁን። እሺ እሺ፣ ግቡ ግቡ ግቡ። አሁንም
ሄሎ።
ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን።
ማንም በል እድሜ?
ማርያ።
ማርያ፣ እድሜ?
20።
እስኪ ጉዳይሽን አጠር አድርገሽ።
ማለት ፍቅረኛ ነበረኝ።
እሺ።
እና ማለት መጀመሪያ ወዶ ነበረ መስሎኝ ቀርቤው ነበር። ግን በቃ ከሱ ጋር ያለኝን ግንኙነት በጣም እያስጠላኝ መጣ። ከዚህ በፊትም እንደዚህ አፍቅሬ ምናምን ነገር ቀርቤያቸው በጣም ያስጠሉኛል። በቃ አላውቅም ብቻ 15 ቀን ምናምን ሳይሞላኝ ነው የምጠላቸው።
ስንት ቀን ሳይሞላ?
በአስራ በቃ ትንሽ አብሬያቸው ከቆየሁ እጠላቸዋለሁ። እና አሁን ያስኩት ፍቅረኛ ደግሞ ማለት ጓደኞቼ ምናምን እንደነገሩኝ በጣም እንደሚወደኝና ከተጣላን በጣም እንደሚጎዳና እሱም ለትዳር እንደሚያስበኝ ነው። እና ለማለት የፈለኩት ማለት ምንም ስለማልወደው ልንገረው ወይስ አብሬው ልቀጥል?
ለምንድን ነው የምትቀጥይው? እሱ ለሱ ብለሽና ልታገቢው ነው በኋላ?
ካልወደድሽው
ማለት አንዳንድ ጊዜ እኮ ወደምንወደው ሰው ጋር ነው የምንጓጓ አይደል እንዴ?
ወደ ምን?
ወደሚወደኝ ሰው ጋር ማለት ነው።
አንቺ ሳትወጂው?
እና ካላፈቀርኩት ታዲያ
እንዴት ካላፈቀርኩ ለምን አታፈቅሪም?
ለምን አታፈቅሪም? አንቺ
አንቺ ማለት አንቺ ለምን አታፈቅሪም? አላፈቅርም ያልሽው ከምን ተነስተሽ ነው? እሱን ሳይሆን እሱን አይደለም እልሽ።
ምን እንጃ እኔ ማለት ምን እንደሆነ ራሱ አላውቅም። ለራሴ በጣም የምወደው ከዚህ በፊት ራሱ በጣም የማፈቅረው 3 ወር ሙሉ ነበረ
እሺ።
እና ቀረብኩት። ከዛም እስካሁን አብሬያቸው ካሳለፍኳቸው ፍቅረኞቼ ጋር አወራለሁ፣ ግን ምንም ለእነሱ ስሜት ሊሰማኝ አልቻለም። ምንም ማለት ነው።
እኮ አላፈቀርሻቸውማ።
አዎ ማለት መጀመሪያ ስቀርባቸው ያፈቀርኳቸው መስሎኝ ነበረ አብሬያቸው ስሆን ደግሞ ይደብረኛል።
እኮ መስሎሽ ነው መስሎሽ ነው እንጂ አላፈቀርሻቸውም። ፍቅር ይዞሽ አያውቅም እስካሁን።
ማርያ ማርያ ማርያ፣
አቤት።
ተማሪ ነሽ?
አዎ።
ስንተኛ ክፍል ነሽ?
የኮሌጅ ተማሪ።
የኮሌጅ ምንድን ነው የምትማሪው?
ኮተቤ ዩኒቨርሲቲ ነኝ። የሁለተኛ ዓመት ተማሪ።
የሁለተኛ ዓመት። አዎ። አሁን ምንድነው እኔ አንቺ ላይ የማየው ነገር የብስለት ችግር ነው የማይብሽ፣ የልጅነት ነገር አለብሽ። አሁን ቅድም ያልሻቸው ነገሮች በጣም አስደንጋጭ ነገሮች ናቸው። ማለት ገና ለገና ለሱ ብለሽ አሁን የመጣሽበትን ጉዳይ እሱ ነው። ልጁ ለዛውም በጓደኞች ሰምተሽ እንደሚወድሽና ከተለያያችሁ እንደሚጎዳ ሰምተሽ በቃ እንዴት አብሬ ልቀጥል ወይ እና በቃ ሄዶ ሄዶ መጋባትም ካለብሽ ልታገቢው ማለት ነው። ከዛ በኋላ የማይሆን ህይወት ውስጥ ልትገቢ ነው የምታስቢው። ይሄ እንደዚህ የምታስቢ ከሆነ በጣም መሰረታዊ የሆነ ችግር ይታይብሻል። የብስለት ማለት ነው።
እና ልንገረው?
የመንገር ጉዳይ አይደለም። መጀመሪያ ነገር እንደሚወድሽ የምታውቂው ራስሽ ካላወቅሽ እንዴት ነው በጓደኞችሽ የምትሰሚው?
እንደሚወደኝ አውቃለሁ እኔ ራሴ እኮ።
አይ ጓደኞች በጣም እንደሚወደኝ ጓደኞቼ ይነግሩኛል አልሽ። ከዛ ከተለያየን ደግሞ ይጎዳል።
አዎ እነሱም ይነግሩኛል፣ እኔም የማውቀው ነገር ስለሆነ ነው።
እሺ ስንት ጊዜ ነው አብራችሁ የቆያችሁት ከሱ ጋር?
አንድ አመት አልፎናል።
አንድ አመት ሙሉ ሳትወጂው እንዴት ትቆያለሽ? እያስመሰልሽ።
ማለት በቃ እኔ እንደውም ይረዳኛል ብዬ አስቤ ነበር። ስልክ አላነሳለትም፣ የምንገናኝ ስለ አንገናኝም። እኔ ለማግኘት ራሱ ከሩቅ ቦታ ይመጣና አላገኘውም ሲጀምር። በዚህ በዚህ ይረዳኛል ብዬ አስቤ ነበር። ግን እሱ ደግሞ ነገሮችም በቃ ዝም ብሎ እያለፍኝ ነው። ማለት ብነግረው ደግሞ ምን ያህል እንደሚጎዳ ስለማውቅ ብዬ ነው።
እወድሻለሁ እወድሻለሁ ይልሻል።
አዎ።
አንቺ ምን ትይዋለሽ?
እኔ አልለውም።
ጸጥ ትያለሽ።
አዎ።
አዎ። ስለዚህ አሁንም ቢሆን ያንቺ ስህተት ነው። በቃ ስልኩን አታነሽለትም አይደለም? ካላነሳሽ አላነሳሽም ነው። ማግኘት ሲፈልግም ማግኘት አልፈልግም ብለሽ በግልጽ ልትነግሪው ይገባል። ከዛ በኋላ ደግሞ በዚህ ሁሉ አልገባው ካለ በቃ ካንተ ጋር የፍቅር ግንኙነት መቀጠል አልፈልግም ብለሽ እቅጩን ደግሞ ልትነግሪው ይገባል። የበለጠ እንዲረዳ ማለት ነው፣ ወደ ሌላ ነገር እንዳይገባ።
አይከብድም?
ለምን ይከብዳል?
እንዴ ምን የሚከብደውማ ይሄ ነው። አሁን የምታረጊው ነው ከባሰ ከባዱ። በኋላ ለሱም ላንቺም መጥፎ ነገር ውስጥ የሚያስገባችሁ ይሄ ነው። በደንብ ከገፋ በኋላ አሁን ትንሽ ቆይቶ አሁን አንቺ በዚህ የምትቀጥይ ከሆነ የዛሬ 2 ሳምንት ደግሞ ይንበረከክና አግቢኝ ይልሻል። ያኔ ደግሞ አንቺ እንግዲህ በቃ ምን ይሆናል ብለሽ ደግሞ እሺ ልትዩ ነው። እንዲህ እያልሽ ከዛም ማትፈልጊው ነገር ውስጥ ትገቢያለሽ። ያኔ አንቺም ደስተኛ አትሆኝም፣ እሱንም ስታቃጥዪው ነው የምትኖሪው። ይኸው አሁንም እኮ የምትሰሪው ይሄንን እኮ ነው።
እሺ።
ስለዚህ ካሁኑ በቃ ግልጹን ንገሪው። ለሱ አዝነሽ ነው አይደለም?
ያ።
ለሱ እውነት ካዘንሽ ይሄንን ነው ማድረግ ያለብሽ። እውነተኛ አዛኝ የሚያደርገው ይሄንን ነው።
አዎ።
ያኛው የቅቤ አንጓቹ ነው ይሄ ላይኛው።
አዎ።
እሺ።
እሺ እሺ፣ አመሰግናለሁ።
እሺ፣ ደህና ሁኚ። ዶክተር ኧረ አንተን አይደለም፣ ጭራሽ ዶክተር አቤት ትላለህ።
አለው። ታዲያ አላመንክብኝም እንዴ?
ለመፈተን ነው ዘለህ። በጣም ያሳዝናል። Hello።
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም?
ነገሩ አሁን ገብቼ ነበር ተመልሼ ተቋርጦ ነው።
ማን?
እሺ።
አብዲ ነህ?
አዎ፣ ምንድን ነበረ ያልከው?
ኤክስ።
አዎ፣ አይ ምንድን ነበር ነገሩ?
በሃይማኖት ጉዳይ እያልኩ ብዙ ስንረዳዳ
አሃ። አዎ አዎ እኮ እኛ እኮ ከሄድክ በኋላ ያው ትሰማለህ በሚል ተናግረን ነበር።
እየሰማኋቸው ነበር
አዎ መናገር ነው ስህተት ነው የሰራኸው
እኮ እሱ ስህተት እንደሆነ እያመንኩኝ ማለት ነው። ከዛ ጀርባ ያለውን ስህተቱን በእርግጥ ያው አንዴ ተከስቷል ሆኗል።
አዎ።
እሺ።
ግን ከዛ በኋላ ያለው ነገር ምን መሆን አለበት ነው።
ከዛ በኋላማ አንተ እኮ ያንተ ጥፋት ነው። አሁን አንተ ዋሽተሃታል።
ስለዚህ ምን መናገር
እኔ እኮ ቆይ አልጠየቀችኝም።
ለዋሸኸው ነገር ቆይ
የጠየቀችኝ ጥያቄ በዚህ ጉዳይ የለም ነበረ፣ ግን ታውቃለች ብዬ የማውቀው የምጠረጥረው ነገር ነበር። አንደኛ
አንተ ግን እሷ ባትጠይቅም የእሷን እምነት ታውቃለህ። በእምነት ልዩነት እንዳላችሁ ታውቃለህ። ግዴታ መጠየቅ አይጠበቅባትም። አንተም እኮ እንደደበቅከው እኮ በውስጥ ታውቀዋል።
እሺ እሺ፣
ዋሽተሃታል ማለት ነው።
የምኖርበትን ቤተሰብ በደንብ ጠንቅቃ ታውቃለች ተቃራኒ እንደሆነ።
እሺ።
ያን ነገር እያወቀች እኔ ታውቃለች ብዬ ቢያንስ እኔ እስከ 8 ወር ምናምን ከዛ በላይ እንደምታውቅ እርግጠኛ ነበርኩኝ። ለምን ቤተሰብ እንደዚህ አይነት ነገር ስላለ።
ቆይ ኤክስ
አቤት።
ይሄ ጉዳይ የፍቅር ግንኙነታችሁ በጣም ወሳኝ ጉዳይ ነው አይደለም? በጣም ወሳኝ የሆኑ ጉዳዮችን ደግሞ ፍቅረኞች ምን ያደርጋሉ መሰለህ? በግልጽ ያነሷቸውና ይወያዩባቸዋል። በግልጽ በቃ ስጋትም ካለብህ ይሄ ነገር እንዴት ነው የሚሆነው ትላለህ። ለምሳሌ እሷ ከዚህ ሀገር እንደምትሄድ ብታውቅ ጠይቃት ትነግራታለህ አይደለም? ስትሄጂ እኔና አንቺ ጉዳይ እንዴት ነው የሚሆነው ብሎ ሰው ይወያያል አይደል? ትወያያለህ አይደል? ምክንያቱም ወሳኝ ስለሆነ ለፍቅር ግንኙነቱ ይሄም ወሳኝ ነው። ስለዚህ ቁጭ አድርገህ የሃይማኖት ልዩነት አለ በመሃላችን ላይ፣ እኔን ታውቂያለሽ ብዬ ገምታለሁ። የቤተሰቦቼን ነገር ታውቂያለሽ፣ እኔም ሃይማኖቴ እንደዚህ ነው፣ ያንቺም ሃይማኖት እንደዚህ ነው እና በዚህ ላይ እንዴት ነው ያለሽ አመለካከት ምንድነው የሚሆነው ትላታለህ። ያኔ የሁለታችሁ ስምምነት ነው የሚሆነው። ከተግባባችሁ ትቀጥላላችሁ፣ ካልሆነ የሚያለያያችሁ ከሆነ ደግሞ ትለያያላችሁ። ይሄ
ለምትለያዩበት ደግሞ አንተ እስካሁን ለደበክበት የምትከፍለው ዋጋ ነው ማለት ነው።
አዎ
ወጣ እንዴ?
ኤክስ
ኧረ አለኝ
እኮ አሁን ሰምተሃል አይደለም?
ሰምቻለሁ።
በቃ ስለዚህ ይሄንን በግልጽ ቁጭ አድርገህ ንገራት፣ ተወያዩበት።
ውለህ አታሳድር። ጊዜ በገፋ ቁጥር ምንም የምታቀለው ነገር የለም።
አዎ
የበለጠ እያከረርከው ነው የምትሄደው።
አዎ እሺ።
አለ እንዴ?
ፍቅር ያሸንፋል ያለው እሱ ነበር የጀመረው።
ፍቅር ያሸንፋል አያሸንፍም ብሎ ይጠይቃል።
ከዚህ ብሎ ጀምሮ በዚህ ይሄንን ከሚል መጀመሪያው እኔም በግልጽ መናገር ይሻለው ነበር።
ታዲያ Hello፣
አቤት አቤት፣
እንዴት አመሸህ? ማንም በል።
ደህና ማሻቸው። አሁን ገብቼ ነበር፣ አሁን ነው ወጣሁት።
እሺ፣ እንዴት ነው ዛሬ?
አዎ ምንድነው
ማን ነበር ስምህ?
F
ኤፍ። እሺ፣ ምንድን ነበር ጉዳይ?
ያው የሚወዳት ልጅ ነበረች እና በፍቅር ላይ ቆየንና እየኖርን እየኖርን ከዛ ብዙም አላሳለፍንም።
አሃ የስድስት ወሩ ያ አምስት ወሩ አዎ ጠየኳት አምስተኛ ወር ላይ አልክ።
ነግሬያችሁ ነው 5 ወር ምናምን ቆይተናል። አሁን ደርሼ አሁን ነው የተቋርጦብኝ ነው
አዎ
እኮ። አሁን ለምሳሌ 5 ወር እስከ 5 ወር ከደረሰ በኋላ ማለት ነው።
እሺ
ከዛ በ5 ወር ውስጥ ያለን process ሁሉም ነገር ጨርሰናል። በቃ አሁን እንዳትክደኝና እንዳልክዳት እስከ መጨረሻ ድረስ ለመሆን ቃል ተግባብተናል።
ቃል ተገባባችሁ።
መጀመሪያም ጨርሰን ማለት ነው።
እሺ
ከዛ በኋላ የእኔ ጓደኛ ደግሞ የእሱም ጓደኛ አለች። እነሱም ሁለተኛም ጓደኛሞች ናቸው። የኔ ጓደኛ ጓደኛ ደግሞ የኔ ጓደኛዬ ፍቅረኛ ናት።
እሺ
እሺ ቲቲ ነው እባክህ። እሺ
እንዴት ነው ያቆላለፍከው? እሺ
ከዛ አብረን እሱ ከሱ ጋር አብረን የሆነ ቦታ ሄደን አምሽተን ምናምን፣ እሱ ግን የጀመረው ማለት ከኔ በኋላ ነው።
እሺ
ከዛ የሚያቀያየም ነገር አለ። መጀመሪያ እንደዚህ እንደዚህ ምናምን እስካሁን ምናምን አሳልፈው ምን አሳልፋቸው ምን ብሎ ሲጠይቀኝ ጓደኛ አይ እኛ ምን አሳልፈው ብዙም ነገር አልተቀራረብንም፣ ያው ያለ ነገር ጨርሰን ነገር ምናምን ብዬው ከዛ ጨርሼ ነገርኩት።
አይደለም
እኔ ማለኝ ሀሳቤን። ከዛ ጠይቃት ምናምን አለኝ።
እሱ ነው ያሾቀህ እሱ ነው።
እሷ ምናልባት በኋላ ልትክድ ትችላለች፣ ስለዚህ ጠይቃትና ምናምን ስለኝ እኔ ድሮ ደግሞ ለመጠየቅ መሳብ ነበረኝ። መስጠይቃት ደግሞ እንዴት ይሄን ነገር ጠየቀኝ ምናምን ብላኝ በጣም ተቀየመችኝና በቃ ከዛ
አሃ
ቆይ ቆይ
በኋላ
አዘነችብህ።
ኤፍ አብራችሁ የተዝናናችሁ ያለ የዛን ቀን ማታ ነው የጠየካት?
የዛኛ ቀን አይደለም ሌላ ቀን ሆኖ በቃ ብዙ ጊዜ ያው እንደዝናናለን። ሲቀጥራታለሁ እሺ ትመጣለች፣ ብዙ ጊዜ እንገናኛለን። በቃ
ምን ብለህ ነው ከዛ ስትገናኙ ነው የጠየካት?
አዎ ከተገናኘን በኋላ እዛ በቃ ምናምን አለ አይደል የሆነ ስሜት ሲገባ ምናምን አለ አይደል
ምን ብለህ ጠየካት?
እኮ ምናምን እስቲ
ማለት እኮ ምናምን ምንድነው?
የጠየቃት
እስቲ ለኛም ትምህርት እንዲሆነን ነው እንዴት እንደሚጠየቅ
ጠየኳትማ ያው ወሲብ እናድርግ ብዬ ጠየኳት።
እንዲህ ብለህ ጠየካት። ከዛ እሷ ምን አለች እሷ እንዲህ ስትላት?
በአምስተኛ ወሩ ማለት ነው።
ከዛ በኋላ ደግሞ እኛ እኮ ልጅ እኮ ነን ገና ይቀረናል። ይሄና አንተ አብረን ካለን ይሄ እኔ አንተ ነኝ አንተ እኔ ነኝ ምን ይወስድብሃል? አንተ ምን አስቸኮለ? እንዴት በዛ እንዴት ትጠይቀኛለህ? አብረህ ቆይ እስኪ ይሄን ትጠይቀኛለህ ብዬ አላሰብኩም ነበር። እንዴት አሁን በዛ የምትጠይቅበት ሰዓት ነው እሱ የት ይሄድብሃል ምናምን ብላ በጣም በጊዜው ተናገረችኝና በቃ ብዙም አልከፋት ነበር። በቃ በኋላ ደግሞ አሰበችው መሰለኝ። ከዛ በቃ ሲደውልላት ምናምንም በቃ እንደ መጀመሪያ አልሆነችም።
በጣም
ከዛ በኋላ አሁን ደግሞ በሁለተኛ ዙር ተመልሰን ስንገናኝ ያው ጸባዩ እንደ መጀመሪያ አይደለም።
በዙር በዙር ነው የሚገናኙት።
በቃ ያው እንደ ተቆራረጥ ነው ምናምን ነገረችኝ። በቃ
እንደተቆራረጥን።
አዎ በቃ ከዚህ በኋላ ከአንተ ጋር ፍቅር መቀጠል አልችልም፣ ከፈለክ በወንድምነትና በእህትነት እንቀራረብ ምናምን አለችኝ።
እሺ ቆይ ኤፍ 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 እሺ ኤፍ ከዛ በፊት ግን በደንብ በደንብ ትቀራረባላችሁ ማለት አሁን ተሳስማችኋል?
ከሱና ከኔ በጣም በጣም በሚገባ
በሚገባ።
አዎ
እሺ
እሺ አዎ። አሁን ምንድነው ያው ስተት ሰርተሃል።
ጓደኛህ ግን በጣም ቀልዶብሃል።
አዎ ጓደኛህማ አዎ እሱ ተጫውቶብሃል። ይሁን ግድ የለም።
አዎ
ግን አሁን ማድረግ ያለብህ ማለት ያን ያህል የከፋ ስተት አይደለም የሰራው። ይሄ የጠየቅከው ነገር እንደው አካሄድህ ነው እንጂ ጥሩ ያልሆነው ምንም ብዙ ሰዎች የሚያደርጉት የተለመደ ነገር ነው። ግን ልክ ይሄ ወደ ቃል ኪዳን ሁሉ ተገባባን ብለሃል አይደለም?
አዎ ጨርሰናል። ግን እኔ የመጀመሪያ ፍቅረኛ ናት፣ እሷም የመጀመሪያ ከዚህ በፊት አፍቅሬ አላውቅም ምናምን ብለኛለች።
ቆይ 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 ኤፍ ቆይ ይኸውልህ እንዲህ ተጣድፈህ እኮ ነው እዛም የተሳሳትከው።
እኔ
ታዲያ
አሁን ስማ፣ ያ ሁሉ የሆነው በሂደት ነው አይደለም? ጊዜ ፈጅቶ ነው ወደዛ የደረሳችሁት።
አዎ በጣም አስቸግራኛለች። መጀመሪያ እንደው እምቢ ብላኝ የሆነ ጊዜ ላይ ከፊት ለፊት ገብቼ እንደው ልደበድባት አክል አንድ ቀን በጥፊ አልመታትም ብላ መጀመሪያ ስንታወቅ ማለት እምቢ ብላኝ በቃ
አዎ ጭራሽ በጥፊ ተማታሃል ታዲያ
የእውነት መንገድ ዘግቼ ምናምን በጣም አሰቃይቼ ነው እንትን አልኳት።
እንዴ?
አልቀርብም ብላኝ መጀመሪያ በጣም አስቸግራኝ።
ታዲያ አሁንም እኮ ፈርታህ ነዋ ታዲያ እስካሁንም ያለችው። በጣም አንተ ስህተት ውስጥ ነው ያለኸው።
ተሳቃ ነበር ማለት ነው።
እንዴት እንደዚህ ታደርጋለህ? እንዴት ተማተህ ነው እንዴ ፍቅረኛ የምትይዘው?
አይደለም መፍራት አይደለም፣ ስለ ትንሽ ስለምታፍር ነው። ታፍረ በጣም ልጅነት አለበት።
እና
እውነት
እና ላፈረ ሰው
እፍረቷን በጥፊ ነው እንዴ ታዲያ? ምን አይነት አመለካከት ነው ያለህ? ምን አይነት አመለካከት ነው ያለህ? እንዴት ትማታለህ አፈረች ብለህ?
እሷ ምን አለች ስትመታት?
ምን ላድርግ? እሺ እኔ ወደድኳት። ከዛ እሺ ምን
ምን አለች
አሃ
ልሁን? እሺ
ስትመታት?
ታዲያ የወደድከውን ሰው ትማታለህ እንዴ?
አልቀርብም።
ምን አይነት ነገር ነው?
ኤፍ
አኖ ይሄ እኮ አያስቅም እኮ አሁን አንተ እየሳክ ነው፣ ግን ይሄ የሚያስቅ አይደለም። በጣም የሚያሳዝን ነው እንደውም ያደረከው ነገር።
ገና ነህ ማለት ነው። እንደውም ለፍቅር ግንኙነት አንተ ገና ነህ።
አዎ እንዴ ጭራሽ አንተ እየተማታህ ጭራሽ እንተኛ ትላለህ እንዴ? በጣም እኮ የሚያሳፍር እኮ ነው።
ስንቱን ትቻለው ያንተን ነገር።
እኮ መጀመሪያ ነው አልኩት።
እ
መጀመሪያ ነው እኮ ሰውን ስትቀርበው እኮ ወይ ተጣልተህ ነው ወይ መንገድ ዘግተው ነገር ነው የምትቀርበው መጀመሪያ ስትቀርበው።
ማን ነው ደግሞ ያለው?
ይሄንንም ጓደኛ ነው ያለው?
ኤፍ አንተ በጣም የስህተት ውቅያኖስ ውስጥ ነው ያለው። እየቀዘፍክ ነው ብዙ በስህተት።
በእናታችሁ አሁን እኔ አሁን ከሷ ከተለየው በኋላ በቃ በጣም የከፋ ኑሮ ነው ያለው። በጣም በቃ ታውቃለህ፣ ምግብ ሁላ እሺ አይለኝም።
አሃ። እንዴት እሺ ይልሃል በዚህ ሁኔታ?
ሊልህም አይገባ። በጣም ብዙ ግፍ ሰርተሃል አንተ።
አዎ አዎ ስህተት ነው የሰራኸው። ስለዚህ አዎ
ቢዘጋህም
በእናታችሁ በደንብ አክሙኝ በእናታችሁ።
እኮ አሁን እንግዲህ የተባልከውን ስማ።
እሺ።
ያረከው ነገር ልክ አይደለም። ስለዚህ እሷን ይቅርታ መጠየቅ አለብህ። እንደዚህ አስከፋሽ
ጠይቃት ነበር እምቢ አለችኝ።
አዎ እንግዲህ እምቢ ካለች ደግሞ እንግዲህ ምክንያትም ፈልግ ይሆናል። አሁን ምንድነው መጀመሪያ ያሳየኸውም ነገር ሊሆን ይችላል።
ከዛ በኋላ ግን
እንግዲህ ተማታሃል። በፊትም እንግዲህ ስጋትም ሊኖር ስጋትም
እሱ ተረስቷል እኮ የተማታሁት ምናምን ተረስቷል። በፍቅር ተቀይሮ የለም እንደሱ።
አይ ነው እሱማ እርግጠኛ መሆን አይቻልም። እሺ ለማንኛውም እሺ የምትልህ ከሆነ ከዚህ በኋላ ይቅርታ ላጠፍ አሁን አጨቅጭቃት፣ የተወሰነ እረፍት ስጣት።
ምንም አላናገራትም፣ አኮርፋታለሁ። በቃ አሁን አልነጋገርም።
በቃ እኮ በቃ ካልተነጋገርክ ታዲያ
አንተ ነው ያኮረፍከው?
አይ እሷ እምቢ ካለችኝ ከዛ ይቅርታ መጀመሪያ አኩርፋኝ ነበር። ከዛ የሆነ እሷ ጓደኛ ነበረች አስታረቀችኝና ሁለታችን በእህትና በወንድምነት ብለን በእህትና በወንድምነት ከቀረብኳት ደግሞ በዛው ቀጥልበታለሁ ብዬ እኔ ደግሞ እሺ በይ በእህትና በወንድምነት ተብለን ተስማማና አስታረቁን። በእህትና በወንድምነት ሰላም ትለኛለች፣ ሰላም እላት ነበር። ከዛ በእህትና በወንድምነት የተገናኘ ምናምን አንድ ቀን ልሸኝሽ አልኳትና እሺ አለችኝ። ሸኝቻት ምናምን እስከ ቤት ድረስ የሆነ ከሆነ ቦታ ሸኝቻት።
እሺ።
ከዛ እንደ ይቅርታ ታደርግልኝ ወይ ይሄ ነገር እኮ የሚያስቆጣ ነገር አለ። ያው ያለ ነው በጓደኝነት ማንም ይጠያየቃል። ካልሆነ ይሆናል፣ ካልሆነ ደግሞ አይሆንም ይባላል እንጂ እንደዚህ የሚያስኮርፍ ነገር ነው ወይ? ስለዚህ እኔ በራሴ በኩል የሚያስኮርፍ አይመስለኝም። ስለዚህ በጣም አሁን አጥፍቻለሁ፣ ይቅርታ አድርግልኝ፣ ከዚህ በኋላ አልጠይቅሽም እንደ መጀመሪያ እንሁን ምናምን ስላት ኧረ እንደ ይሄን ነገር ካነሳብኝ እንደው በቃ እኔ እንጃ ቸው አለኝ ትቼ ነው ቤት የሚገባው ምናምን አለችኝና ትቼታኝ ከፊት ለፊት ሄደች፣ ተነሳች መንገዷን ማለት ነው።
እሺ። በቃ እሺ አሁን ይኸውልህ አሁን ያው ሰዓታችንም አልቋል። የምትባለውን ስማ። አሁን የመጨረሻ አሁን አንተ አታወራም።
እሺ።
በቃ ከዚህ በኋላ አትደውልላት፣ አታግኛት ቢያንስ ለተወሰኑ ጊዜያት።
እሺ።
ይቅርታም አልቀበልም ብላለች። ምናልባት መጀመሪያውኑ ፍላጎት ሳይኖራት ቀርቶ ሊሆን ይችላል። ያረካቸው ነገሮች ሁሉ በቃ ደብሯት ሊሆን ይችላል። በቃ ፍላጎቷ ሞቶ ሊሆን ይችላል። ስለዚህ ትንሽ ጊዜ ቆይ፣ ትንሽ ጊዜ ቆይ በቃ። ከዛ በኋላ ከአንድ ከሶስት ከአራት ሳምንት በኋላ ያኔ እንዴት ነሽ ብለህ ያለችበት ቦታ ሄደህ ሰላም በላት።
እሺ።
ከዛ በኋላ ጓደኝነት እንደ አዲስ ለመጀመር ሞክር። በቃ ያኛውን ሁሉ ትተህ።
እሺ።
እሺ መጀመሪያውኑ ችግሩ በደንብ ሳትግባቡ በደንብ ልብ ለልብ ሳትተዋወቁ ነው ዘለህ ቃል ኪዳን ውስጥ ምናምን ውስጥ የምትገባው።
በአንድ ጊዜ
እንደዛ አይደረግም
ስንት ሚስጥር ምናምን እያልክ
ይለኛል የማያመስለኝ ነው።
ምን ምን ስትለኝ
እኮ ታዲያ ትክደኛለህ? አልክድሽም አልክድሽም
ላልክድሽ ቃል ገባልሻለሁ በፈጣሪ ስም አልኳት። እሷም በራሷ በፈጣሪ ስም ቃል ገባልሻለሁ መቼም አልክድም፣ አንተ ካልካድከኝ መቼም አልክድም ብላኝ ከዛ ተስማማ።
በቃ እሺ ወስደሃል ሕክምናው ሰዓታችንም ተጠናቋል።
አዎ ግን እንደዛ አይደለም። እንደዛ እኮ አይደለም። እንደዛማ ቢሆን የመጀመሪያ የተገናኘንለት ነበር እንደዛም ቃል የምንገባባው። እንደዛ ስላልክ አብረህ እንደ ትሆናለህ ማለት አይደለም።
በዚያን የተሳስረን በቃ ቁጭ።
እንደዛ የለም። እሺ እናመሰግናለን። ለማንኛውም
አዎ ሰኞ በመዝናኛ አምስት እንገናኝ።
Ethiopia
Ethiopika.
Ethiopia Ethiopia
Ethiopika.
ዘወትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።
እውነተኛውን ነገር እየተናገርክ የራስህ የሆነውን ነገር ማስመሰል ሳይሆን አንተ አሁን መሐላ እንኳን ለመማል ትፈራለህ፣ በእሷ ፊት ሆነህ ማለት ነው፣ እንዳይታወቅብህ። ይሄ ማስመሰል ነው። በቃ ያልሆንከውን ወይ ፈርተህ በቃ በጣም መሳቀቅ ውስጥ ነው ያለው። እንዲህ አይነት ግንኙነት የለም። እሺ ግቡ ግቡ ግቡ።
ሌላ ታካሚ ምንድን ነው ራበኝ ልትል ነው?
አይ።
Hello።
Hello።
አቤት።
እንዴት አመሸህ? ማን እንበል?
ደህና አመሻችሁ።
አለን። ስምህ?
F እባላለሁ።
ማን?
F ከኢየሱስ F።
F።
F። እሺ፣ እድሜ?
እድሜ 19፣ አሁን 20 ሊሞላኝ ነው።
እሺ፣ ምን አመጣ?
20 ሳይሞላ።
እኔ በጣም እንወዳለኝ ነበረችኝ።
እሺ።
እና ፍቅር ስንጀምር መጀመሪያ እንደ ግድ መጀመሪያ እምቢ ብላኝ አስቸጋሪ ነበር። ከዛ ወደደችኝ፣ ወደድኳትና በጣም ተዋደድን። በቃ የውስጥ ምስጢራችን በሁለት ወር ሁለት ወር ነው ከቆየን በኋላ ትናገረና ጨርሰን ትናገረና የውስጥ ምስጢራችን እኔ ነገርኳት፣ እሷም እኔ ነገረችኝ።
እሺ።
ከዛም በኋላ ደግሞ በቃ በፍቅር ላይ ኖር ኖር አንድ 5 ወር ብዙም አልቆየንም። ከዛ በኋላ የሆነ ትንሽ ያጠፋሁባት ነገር ግን አለ። የሆነ ነገር ስጠይቃት እንዴት ትጠይቀኛለህ ይሄን ነገር ምናምን ብለኝ አቆረፈችኝ። ከዛ ይቅርታ ይቅርታ ምናምን ብዬ ስጠይቃት ደግሞ
በ5 ወር?
አዎ፣ 5 ወር ምን ቆይተናል። ለምሳሌ በአንድ ወር ምናምን ካሳለፈ በኋላ እንደወደደች እንደምትወደኝ አወቅኩ። እኔም ደግሞ እንደምወዳት ከነገርኳት በኋላ 2 ወር ምናምን ከሆነ በኋላ ደግሞ ከዛ የውስጣችን ሚስጥር የእሷን የቤተሰቧን በቃ ስለ family በቃ እኔ family ነው እሷ family ስለ ቤተሰብ ጨርሰን ትነጋገርና ነገርኳት። እኔም አለሁበት እሷም እንዴት እንደምትኖር ነገረችኝ። ጨረስን። ከዛ ቃል ሁላ ተገባብተናል። በቃ በእኔ በኩል ማለት ነው። ቃል በቃ እንደ እስከ መጨረሻ ድረስ ምንድን ነው ቃል ገባሁላት፣ ቃል ገባችልን።
እሺ።
በሶስተኛው ወር ማለት ነው።
አዎ።
ይሄ በጣም
ከዛ እሺ አራተኛው አምስተኛው ወር ላይ ደግሞ
አራተኛ ወር ላይ ምን ነገርክ? ምን አወራችሁ ያን?
በየወሩ አንዳንድ ነገር
አዎ እንዴ እንዴ
አምስተኛው ወር ላይ ነው የጠየቃት።
መጀመሪያ ላይ ጓደኝነት መሰረቱ፣ ተስማሙ፣ ለምኖ። ሁለተኛ ወር ላይ ደግሞ ምንድን ነው የጠየቀው? ሚስጥራቸው።
አዎ ከዛ ወደ ቤተሰብ አምስተኛው ወር ላይ ነው የጠየቀው።
ጉዳይ ሰው
አዎ እንግዲህ በዚህ በግልጽ አልነገረንም።
በጣም ይሄ ትልቅ ፕሮጀክት ይዞ የተንቀሳቀሰ ሰው ነው።
ስለዚህ ጥርጣሬ ነው።
በወር አንድ ጥያቄ።
እሺ hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም፣
አቢ ይባላሉ።
እድሜ?
26።
እሺ አቢ ምን አመጣ?
ፍቅር አልገባልህ እባክህ።
አልገባለህ እና እንክፈትና እናስገባልህ እኛ ከፍተህ ካላስገባኛ ምን ቤት ነን ታዲያ?
እንደዛ ይሻላል።
እሺ ምንድን እንዴት ነው አልገባ ያለው? በሩ ጠቦ ነው ምንድን ነው?
በቃ ተዋወቅና ምናምን የሆነ ቀርቤ ምክንያቱን ሳላውቀው በቃ ይደብሩኛል።
እሺ
ለምን ብለህ ነው የምትቀርበው አንተ? ትክክል ፍቅረኛ እንዲሆኑ አስበህ ነው የምትቀርበው?
አዎ በሚቻለኝ ያክል እሞክራለሁ። ግን በቃ እኔ እንጃ አላውቅም ምን እንደሆነ ችግሩ።
ማለት ከምን ያህል ሴቶች ጋር ጓደኝነት ጀምረህ ፈጥረህ ነው?
ኧረ በጣም ብዙ፣
ምን ያህል?
ቢያንስ 10 ምናምን።
እሺ 26 ነው።
ስንት ዓመት? እሺ
እና ምንድነው ማለት ምን ያህል ጊዜ ትቆያለህ ከሴቶች ጋር?
በቃ ብዙ አንድ 3 ወር 4 ወር ቆይና ምንም እንትን የሚጀምረው ነገር ምናምን የለም። ግን በቃ የሆነ አንድ ምን እንደሆነ ሳይገባኝ ያስጠሉኛል። ዝም ብዬ ቻው እኮ ያላቸውን በዛ ስልክ ካላነሳ ምናምን ዘጋቸዋለሁ። ተመልሼ ሌላ እንደዛ ተዋውቃለሁ ምናምን
ዘጋግተህ ትጠፋለህ።
በቃ።
መጀመሪያውኑ ስትተዋወቅ ስትቀራረብ አሁን 3 ወር ስትቆይ ምን አይተህ ነው? ምን የሆነ የሚማርክ ነገር እያየህ ነው? ምንድን ነው?
አይ እሱ እኮ እርግጠኛ አይደለሁም።
አሃ ማለት
ዝም ብዬ እንዲሁ ለመሞከር ነው እንጂ
የሳበህ ነገር የለም?
አዎ ግን ለመሞከር
በዚህ ምክንያት ነው ትሆነኛለች ምናምን ብዬ አይደለም።
አዎ፣ ግን ለመሞከር አይነት አሏ። ለመሞከር ዝም ብለህ ተዋውቀህ የመጀመሪያ ቀን ላይ ራሱ ይገባሃል የማይሆን እንደሆነ፣ በቃ ካንተ ጋር ማትሄድ እንደሆነ ስታውቅ ታቆማለህ ግንኙነቱን ከነጭራሹ። አንተ ግን ለወራት የምትቆይ ከሆነ ቢያንስ የሆነ የማረከህ ነገር አለ ማለት ነው ደጋግመህ የምትገናኘው።
አዎ፣ የሆነ አንዳንዴ እንትን ምን ልበል፣ መለማመጥ ልበል፣ የሆነ እንትን አለ አይደል፣ ለመተው ለመግፋት የሚከብድህ ነገር ይሆናል። እንደዛ ነገር ታይና
ይለማመጠዋል አንተን?
እንደዛ ነገር መሰለኝ፣ አላውቅም፣ ወይ የመሰለኝ ይሆናል።
አዎ፣ ስለዚህ አሁን
በጣም አብዲ ራሱን እያስጨነቀ ነው።
አዎ።
በጣም ፍቅረኛ ለመያዝ በዚህ ሰዓት በግዴታ በግዴታ ካልያዘኝ ብሎ እያስጨነቀ ያለ ይመስለኛል አይደል? ይሁን።
አዎ፣ እንደዛ ነው።
እንደዚህ ብለህ በግዴታ እንደዚህ ጓደኛ ይኑረኝ ብለህ ስለ ራስህን ስላስጨነቅ በግዴታ ፍቅር ውስጥ ትገባለህ ማለት አይደለም። እንደዚህ በ calculation አስበህበት የምትገባበት ነገር አይደለም። በቃ ሁኔታዎች ራሱ ስሜት ነው ወደ እንደዚህ አይነት ግንኙነት ይዘው የሚሄደው እንጂ አሁን ግዴታ አይደለም። በቃ 26 ዓመት ነው፣ ወደ ፍቅር ግንኙነት ውስጥ ግዴታ አሁን መግባት አለብኝ ብለህ የዚህን ያክል
እንዲህ እያልሽ ከዛም የማትፈልጊው ነገር ውስጥ ትገቢያለሽ። ያኔ አንቺም ደስተኛ አትሆኝም፣ እሱንም ስታቃጥዪው ነው የምትኖሪው። ይኸው አሁንም እኮ የምትሰሪው ይሄንን እኮ ነው።
እሺ።
ስለዚህ ካሁኑ በቃ ግልጹን ንገሪው። ለሱ አዝነሽ ነው አይደለም?
ያ።
ለሱ እውነት ካዘንሽ ይሄንን ነው ማድረግ ያለብሽ። እውነተኛ አዛኝ የሚያደርገው ይሄንን ነው።
አዎ።
ያኛው የቅቤ አንጓቹ ነው የላይኛው።
አዎ።
እሺ።
እሺ፣ እሺ፣ አመሰግናለሁ።
እሺ፣ ደህና ሁኚ። ዶክተር ኧረ አንተን አይደለም፣ ጭራሽ ዶክተር አቤት ትላለህ።
አለው። ታዲያ አላመንክብኝም እንዴ?
ለመፈተን ነው ዘለህ። በጣም ያሳዝናል። ሄሎ።
ሄሎ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም?
ነገሩ አሁን ገብቼ ነበር፣ ተመልሼ ተቋርጦ ነው።
ማን?
እሺ።
አብዲ ነህ?
አዎ፣ ምንድን ነበረ ያልከው?
ኤክስ።
አዎ፣ አይ ምንድን ነበር ነገሩ?
በሃይማኖት ጉዳይ እያልኩ ብዙ ስንረዳዳ።
አሃ። አዎ አዎ እኮ እኛ እኮ ከሄድክ በኋላ ያው ትሰማለህ በሚል ተናግረን ነበር።
እየሰማኋቸው ነበር።
አዎ፣ መናገር ነው፣ ስህተት ነው የሰራኸው።
እኮ እሱ ስህተት እንደሆነ እያመንኩኝ ማለት ነው። ከዛ ጀርባ ያለውን ስህተቱን በእርግጥ ያው አንዴ ተከስቷል ሆኗል።
እሺ።
አዎ።
ግን ከዛ በኋላ ያለው ነገር ምን መሆን አለበት ነው።
ከዛ በኋላማ አንተ እኮ ያንተ ጥፋት ነው። አሁን አንተ ዋሽተሃታል።
ስለዚህ
እኔ እኮ ቆይ አልጠየቀችኝም።
ለዋሻው ነገር ቆይ
የጠየቀችኝ ጥያቄ በዚህ ጉዳይ የለም ነበረ፣ ግን ታውቃለች ብዬ የማውቀው የምጠረጥረው ነገር ነበር። አንደኛ
አንተ ግን እሷ ባትጠይቅም የእሷን እምነት ታውቃለህ። በእምነት ልዩነት እንዳላችሁ ታውቃለህ። ግዴታ መጠየቅ አይጠበቅባትም። አንተም እኮ እንደደበቅከው እኮ በውስጥ ታውቀዋል።
እሺ እሺ
ዋሽተሃታል ማለት ነው።
የምኖርበትን ቤተሰብ በደንብ ጠንቅቃ ታውቃለች ተቃራኒ እንደሆነ።
እሺ።
ያን ነገር እያወቀች እኔ ታውቃለች ብዬ ቢያንስ እኔ እስከ 8 ወር ምናምን ከዛ በላይ እንደምታውቅ እርግጠኛ ነበርኩኝ። ለምን ቤተሰብ እንደዚህ አይነት ነገር ስላለ።
ቆይ ኤክስ፣
አቤት።
ይሄ ጉዳይ የፍቅር ግንኙነታችሁ በጣም ወሳኝ ጉዳይ ነው አይደለም? በጣም ወሳኝ የሆኑ ጉዳዮችን ደግሞ ፍቅረኞች ምን ያደርጋሉ መሰለህ? በግልጽ ያነሷቸውና ይወያዩባቸዋል። በግልጽ በቃ ስጋትም ካለብህ ይሄ ነገር እንዴት ነው የሚሆነው ትላለህ። ለምሳሌ እሷ ከዚህ ሀገር እንደምትሄድ ብታውቅ ጠይቃት ትነግራታለህ አይደለም? ስትሄጂ እኔና አንቺ ጉዳይ እንዴት ነው የሚሆነው ብሎ ሰው ይወያያል አይደል? ትወያያለህ አይደል? ምክንያቱም ወሳኝ ስለሆነ ለፍቅር ግንኙነቱ ይሄም ወሳኝ ነው። ስለዚህ ቁጭ አድርገህ የሃይማኖት ልዩነት አለ በመሃላችን ላይ፣ እኔን ታውቂያለሽ ብዬ ገምታለሁ፣ የቤተሰቦቼን ነገር ታውቂያለሽ፣ እኔም ሃይማኖቴ እንደዚህ ነው፣ ያንቺም ሃይማኖት እንደዚህ ነው እና በዚህ ላይ እንዴት ነው ያለሽ አመለካከት ምንድነው የሚሆነው ትላታለህ። ያኔ የሁለታችሁ ስምምነት ነው የሚሆነው። ከተግባባችሁ ትቀጥላላችሁ፣ ካልሆነ የሚያለያያችሁ ከሆነ ደግሞ ትለያያላችሁ።
ይሄ
ለምትለያዩበት ደግሞ አንተ እስካሁን ለደበክበት የምትከፍለው ዋጋ ነው ማለት ነው።
አዎ
ወጣ እንዴ?
ኤክስ
ኧረ አለኝ
እኮ አሁን ሰምተሃል አይደለም?
ሰምቻለሁ።
በቃ ስለዚህ ይሄንን በግልጽ ቁጭ አድርገህ ንገራት፣ ተወያዩበት።
ውለህ አታሳድር። ጊዜ በገፋ ቁጥር ምንም የምታቀለው ነገር የለም።
አዎ
የበለጠ እያከረርከው ነው የምትሄደው።
አዎ እሺ።
አለ እንዴ?
ፍቅር ያሸንፋል ያለው እሱ ነበር የጀመረው።
ፍቅር ያሸንፋል አያሸንፍም ብሎ ይጠይቃል።
ከዚህ ብሎ ጀምሮ በዚህ ይሄንን ከሚል መጀመሪያው እኔም በግልጽ መናገር ይሻለው ነበር።
ታዲያ ሄሎ፣
አቤት አቤት፣
እንዴት አመሸህ? ማንም በል።
ደህና ማሻቸው። አሁን ገብቼ ነበር፣ አሁን ነው ወጣሁት።
እሺ፣ እንዴት ነው ዛሬ?
አዎ ምንድነው
ማን ነበር ስምህ?
ኤፍ
ኤፍ። እሺ፣ ምንድን ነበር ጉዳይ?
ያው የሚወዳት ልጅ ነበረች እና በፍቅር ላይ ቆየንና እየኖርን እየኖርን ከዛ ብዙም አላሳለፍንም።
አዎ የስድስት ወሩ ያ አምስት ወሩ አዎ ጠየኳት አምስተኛ ወር ላይ አልክ።
ነግሬያችሁ 5 ወር ምናምን ቆይተናል። አሁን ገብቼ ነበር፣ አሁን ነው የተቋርጦብኝ ነው እኮ። አሁን ለምሳሌ 5 ወር እስከ 5 ወር ከደረሰ በኋላ ማለት ነው።
እሺ፣
ከዛ በ5 ወር ያለን process ሁሉም ነገር ጨርሰናል። በቃ አሁን እንዳትክደኝና እንዳልክዳት እስከ መጨረሻ ድረስ ለመሆን ቃል ተግባብተናል።
ቃል ተገባባችሁ።
መጀመሪያም ጨርሰን ማለት ነው።
እሺ፣
ከዛ በኋላ የእኔ ጓደኛ ደግሞ የእሱም ጓደኛ አለች። እነሱም ሁለተኛም ጓደኛሞች ናቸው። የኔ ጓደኛ ጓደኛ ደግሞ የኔ ጓደኛዬ ፍቅረኛ ናት።
እሺ።
እሺ ቲቲ ነው እባክህ። እሺ
እንዴት ነው ያቆላለፍከው? እሺ።
ከዛ አብረን እሱ ከሱ ጋር አብረን የሆነ ቦታ ሄደን አምሽተን ምናምን፣ እሱ ግን የጀመረው ማለት ከኔ በኋላ ነው።
እሺ
ከዛ የሚያቀያየም ነገር አለ። መጀመሪያ እንደዚህ እንደዚህ ምናምን እስካሁን ምናምን አሳልፈው ምን አሳልፋቸው ምን ብሎ ሲጠይቀኝ ጓደኛ አይ እኛ ምን አሳልፈው ብዙም ነገር አልተቀራረብንም፣ ያው ያለ ነገር ጨርሰን ነገርናል ምናምን ብዬው ከዛ ጨርሼ ነገርኩት።
አይደለም
እኔ ማለኝ ሀሳቤን። ከዛ ጠይቃት ምናምን አለኝ።
እሱ ነው ያሾቀህ እሱ ነው።
እሷ ምናልባት በኋላ ልትክድ ትችላለች፣ ስለዚህ ጠይቃትና ምናምን ስለኝ እኔ ድሮ ደግሞ ለመጠየቅ መሳብ ነበረኝ። ደግሞ ስጠይቃት ደግሞ እንዴት ይሄን ነገር ጠየቀኝ ምናምን ብላኝ በጣም ተቀየመችኝና በቃ ከዛ
አሃ
ቆይ ቆይ መምጣት አለባቸው።
በኋላ።
እህ
ሬዲዮ ደግሞ ተይዞ አይገባም።
እህ
ጣጣ በዛን አይደል?
በር ላይ አስረክበው ነው የሚገቡት።
የህግና ደንቡ
አዎ የክሊኒኳ ነገር ነው።
በዛ።
እሺ ይበቁናል። ስለዚህ ጀምር ወይስ ሙዚቃ ሰምተን?
ለውሸት ክሊኒክ የሁሉ መመሪያ እውነተኛ ብንከፍትማ አስበው ምን እንደሚሆን።
ታዲያ ከባድ ይሆናል።
አዎ ስለዚህ አጠር ያለች ለስለስ ያለች ሙዚቃ መሸጋገሪያ እናርግና እንመለሳለን።
ሙዚቃ በጣም ጥሩ።
ቅድም ባልነው መሰረት እንግዲህ አዎ አዎ
ህግና ደንቦቹ ተፈጻሚ ይሆናሉ። ስለዚህ ጀመር መግባት ጀመር።
አዎ
ካርዶች ተከምረዋል።
እያወጣን ነው የተለያዩ
ታንኮሻኩሸዋል ይሄን ካርቶን።
አዎ የባለፉ ውድድሮች አንዳንድ ነገር ማየት ጥሩ ነው፣ የግድ ነው።
በጣም ጥሩ። ሄሎ፣
Hello፣
እንዴት አመሸሽ?
እንዴት አመሻችሁ?
ማንም በል።
ስሜ ቆየ፣
እሺ፣ እድሜ?
እድሜ 24።
እሺ፣ ጉዳይሽን አጠር አድርገሽ።
Okay፣ እሺ። ጉዳይ እንኳን በጣም ከባድ ነው።
ምንድን ነው
Okay፣ እሺ፣ እስኪ ልሞክር። ማለት
ማለት ምንድን ነው ለማውራት ነው የከበደሽ? የምትሞክሪው ምንድን ነው
እናንተ ጋር ነው መፍትሄ ያለው።
እኮ? እሱማ መፍትሄ አልተማመንሽም መሰለኝ፣
መፍትሄ ልንሰጥ አንድ ቁጭ ያልነው ሕክምናው ላይ ታዲያ
አልተማመንሽብንም
አዎ፣ የሆነ የሚያጠራጥረኝ ነገር አለ።
እኮ። ምንድን ነው ቶሎ ንገሪንና ያው እንደምታየው ነው ወረፋውን
Okay፣ እሺ። እኔ እንኳን ሰፊ ነው ወድጄ ነው የመጣሁት።
ነው።
አዎ፣
እሺ አዎ አዎ በጣም
አፈናቂና ከስራ አፈናቂና
አዎ ይሄ ያው
ህግና ደንቡን ታውቂዋለሽ አይደል?
እና አይ ቁም ነገር የምሬን።
ዋላችሁ?
እሺ ስምሽን አልገለጽሽም። ፍቅርተ ተብለሻል። ፍቅርተ
እሺ
ምን አለው ህግና ደንቡን መጣስ እኮ
ህግ አለ። አዎ ግን ህጉ ሊሻር እኮ ነው።
በቅርቡ ጊዜያቶች
አይ በቅርቡ ዛሬ ነው ብዬ ነበረ፣ ዛሬ አልሆነም።
ተራዘመ
ቆያችሁ ካላችሁ ግን
አዎ
ተራዘመ ላልተወሰነ ጊዜ
አራዘሙት። እንግዲህ ምን ታደርጊዋለሽ? ምንም ድምጻችን ሊሰማ አልቻለም።
እድላችንን እየዘጉት።
አዎ ስለዚህ ሌላ ጊዜ ይሄ እንደዚህ ህግ የለም፣ ህግ አለ እኮ እንደዚህ ከዶክተሮቹ ጋር እንዲህ አይነት የስነ ምግባሩም እንኳን አይፈቅድም።
ህጉ ሲነሳ
ምን ሆነሻል?
ልታስከሰን ነው።
ልታዘጋው ነው እንጂ ክሊኒኩም ሊታሸግ ነው።
የፍቅር ክሊኒክ ማህበር፣ የክሊኒኮች ማህበር።
ሌላ ታካሚ።
Hello፣
Hello፣
እንዴት አመሸህ? ማን እንበል?
ሰላም አመሻችሁ።
ደህና ነን። ማን እንበል?
X እባላለሁ።
ማን
X።
ሰምተዋል?
ማን አልክ?
ስሜ ወይ ቆያችሁ X።
X።
X ነው ያልከው?
እሺ፣ በ X ጀምር።
አዎ አዎ፣ በ X ጀመርክ።
እድሜ? እሺ፣ እድሜ?
ሰላም ነዋ።
እድሜ ስንት ነው?
እሺ፣ እድሜ
እድሜ 20።
20። እሺ እስቲ ቶሎ ብለህ ደግሞ X
ጉዳይህን።
በጣም የምወዳት ልጅ ነበረችና ሃይማኖቱን ነገርኳት። እኔም በጣም ብዙ ጊዜ ደብቂያት እስካሁን ድረስ።
ሃይማኖትህን ነው?
አዎ፣ እስካሁን ድረስ አልነገርኳትም ነበር።
እሺ
እና በቃ አሁን ግራ ገብቶኝ እኔ አሁን ብነግራት ላይ ትሸሸኛለች እያልኩ
አዎ ለምንድን ነው
እየፈራሁ ምን
የተለያየ ሃይማኖት ነው ያላችሁ?
አዎ፣ ሁለታችን የተለያየ ሃይማኖት ነው ያለን።
አዎ ስለዚህ ሃይማኖትህን ብታውቅ ትለየኛለች ብለህ ፈርተህ ነው?
እና ያን ነገር ብዬ ፈርቼ እስካሁን አልነገርኳትም።
ስንት ጊዜ ነው አብራችሁ የሆናችሁት?
1 አመት ከ6 ወር እየሞላን ነው።
ስለዚህ 1 አመት ከ6 ወር ምን በደንብ አታወሩም እንዴ? በደንብ ብዙ ነገር እኮ ትገላለጻለህ አይደለም እንዴ? ምንድነው ስታደርጉ የቆያችሁት? ይሄንን ምን ብለሃት ነው? ዋሽተህ ነው ወይስ ምንድነው?
እስካሁን ያሸዋት ነገር የለኝም። 1 አመት ሙሉ
ማለት ይሄ ጉዳይ አልተነሳም?
እስካሁን ድረስ አልተነሳም። ይገርምሃል፣ በቃ እንደዚህ ስለ ሃይማኖት በመማልም ሆነ ምናምን በቃ የማላውቅም፣ እሷ ግን ስትምል ያው እቀበላታለሁ።
አንተ እሷ ጋር ስትሆን አትምልም፣ ሌላ ቦታ ነው የምትምለው።
በቃ ከእሷ ጋር serious በዚህ ነገር ላይ ይህን ነገር ካወቀች ምናምን የሚል እያሰብኩኝ።
እሷ እምነት ላይ ያላት አመለካከት እንዴት ነው?
ትንሽ ጠበቅ ያለ ይመስለኛል
ስለዚህ የሌላ እምነትን ላትቀበል ትችላለች ብለህ ታስባለህ?
ብዬ እንኳን አላስብም።
አዎ አሁን ያንተ ስህተት ነው X።
ይሄም ግን ከቀዶ ጥገናው ጋር የሚመሳሰል ነገር አለው።
በጣም
ከመናገር ወደኋላ።
አይ እንደውም አዎ የሱ እንደውም የሚገርም ነው። አንድ አመት ከምናምን እንዴት ነው እያስመሰልክ የምትኖረው? በቃ የሌለህን ነገር ያልሆንከውን ሆንኩ እያልክ እየደበቅክ ማለት ነው። እንዴ ፍቅር ውስጥ እኮ ስትሆን ግንኙነት ሲሆን ግልጽነት ያስፈልጋል።
እንዴ።
በቃ
ክሊኒካችን ተከፍቷል ዮኒ፣
አዎ ተከፍቷል።
በቀዶ ጥገና ነው ደግሞ የሚከፈተው።
እሺ ወደዛ ከመሄዳችን በፊት ኤድና ሞል አንዱ ስፖንሰራችን ነው። The Great Wall እየታየ ያለ ፊልም ነው። ቅድም በቅርብ ይመጣል ብዬ ነበር፣ ግን ተጀምሯል። ከትናንት ጀምሮ አዎ ከትናንት ጀምሮ መታየት ጀምሯል።
መታየት ተጀምሯል።
ስለዚህ ይህንን የማት ዴመን አሪፍ ፊልም ሄዶ ማየት ይቻላል በኤድና ሞል።
በጣም ጥሩ።
እሺ አሁን ወደ ቀዶ ጥገናው ጉዳይ እንግባ።
ታስታውሰናለህ ወይስ?
አዎ ዜድ ምንድነው የምትለው? ከፍቅረኛዋ ጋር አለመግባባት ተፈጥሮ አንድ አመት ተለያይተው ነበረ። ከዛ በኋላ ታርቀው ድጋሚ አብረው ሆኖ አሁን ሊጋቡ ዳር ላይ ናቸው፣ ጫፍ ደርሷል።
ያኔ ግን በተጣሉበት ጊዜ ለጥቂት ወራት ከአንድ ሰው ጋር ፍቅር ጀምራ ተለያይታለች። ከፍቅረኛዋ ጋር ድጋሚ ከዚህኛው ከእጮኛዋ ጋር ማለት ነው ድጋሚ ታርቀው ሲጀምሩ አንድ አመቱ ስለነበረው ነገር አልነገረችውም። ምንም እንዳልተፈጠረ ነው የነገረችው። እና አሁን ያ ሰው ድጋሚ ካልተገናኘን እያላት ነው፣ ይጨቀጭቀኛል አለች። በቃ እኔ ላገባ ነው ብለውም ሊሰማኝ አልፈለግም። በስልክ በ text ፋታ ይነሳኛል፣ የምሰራበት ቦታ ይመጣል። በቃ ፍቅረኛ እንዳያውቅም እጨነቃለሁ። ወደ ህግ እንዳልሄድ ደግሞ በዚህም መሀል ያው እጮኛዬ ሊሰማ ይችላልና ስለዋሸሁት እንዳይለየኝ የሚል ስጋት አለኝ አለች። እና እንዴት ነው ከዚህ ችግር መውጣት የምችለው ነው የምትለው።
ሲጀመር ቅድም ይሄ በጣም ከባድ ነው የዛሬው ሕክምና ስትል ነበር።
አዎ
ከባድ ነው።
እንግዲህ ከቀለለ ቶሎ ንገረና መልሱን ከማ ከማ አድርገው እስቲ።
አይ ይሄ ምንም ልክ ነው። ከሱ ጋር ስትለያይ ጉዳዩን ውስብስብ አድርገዋለች። ያላትን ግንኙነት ግን ምንም ግራና ቀኝ የሚያስብል ነገር ያለው ብዬ አላስብም። ያላት አማራጭ አንድና አንድ ነው። ግንኙነት ከቀድሞ ጓደኛዋ ጋር ግንኙነት የጀመረችው ከዚህኛው አሁን ከምታገባው ጓደኛ ጋር በተቆራረጠች በተጣሉበት ሰዓት ላይ ነበረ የሆነው።
አዎ
ስለዚህ አሁን ደግሞ እየመጣ እየረበሻት ነው። የትም መሄድ አትችልም። ህግ ቦታም ብትሄድ ወይ ቀድሞ ለባሏ ሊነግር ይችላል። ምንም ማድረግ የምትችልበት እድል የላትም። ስለዚህ ያላት አማራጭ አንድና አንድ ነው። በግልጽ ወደ ትዳር ከመግባቷ በፊት የገባችበትን ጣጣ ቀድማ አሁን ለምታገባው ሰው መናገር ብቻ ነው መፍትሄው። ይሄ ከአንተ በፊት በተጣላንበት ወቅት ላይ ገብቼበት የነበረው ጉዳይ ነው። ስለዚህ ያ ሰው ደግሞ እንደዚህ እያደረገ እየረበሸኝ ነው፣ ወደ ህግ ቦታ ልወስደው አስቤያለሁ ብላ በግልጽ መናገር ነው ያለባት ከይቅርታ ጋር ማለት ነው።
እሺ ያው ይቅርታ ትጠይቀዋለች።
አዎ
ስጋት አለባት።
ምን
እንግዲህ ዝም ብላ አይደለም የሰጋችው፣ ወይ እንግዲህ በጣም እንደዚህ አይነት ነገር ከሰማ ወይ ውሸት ነገር እንትን ማድረጓን ካወቀ መዋሸቷን ካወቀ አትድረሽብኝ የሚል አይነት ሰው ሊሆን ይችላል እሱና ስጋቷም ይሄ ነው።
ይሄ
አሁን ሰርግ ላይ ተፍ ተፍ እያሉ ይሄ ነገር ሲመጣ ያለፈውን ብቻ አይደለም የወደፊቱንም ሌላም ሌላም ነገር እምነት እንዳያድርበት ያደርግ ይችላል
እኮ የእሷን ታማኝነት እኮ ታማኝ መሆንና አለመሆንን እኮ የሚያሳይ አይደለም።
ነው እንጂ እሱ
ከሱ ጋር የገባችው ግንኙነት ከሱ ጋር በተለያየችበት ሰዓት ላይ ነው፣ በተጣሉበት ሰዓት ነው።
አለመንገሯ ነው የምልህ፣ ውሸቷን ነው የምልህ። ዋሸች እኮ
አለመንገሯማ አዎ እሱ ትክክል ነው። ግን ለሱ በቃ ከዛሬ ነገ ትጣላኛለህ ወይም ፈርቼ ነው፣ ፈርታም ነው እስካሁን ድረስ ደብቃም የቆየችው። ስለዚህ አሁን
ፈርታ ላይሆን ይችላል። እሺ
መደበቅ ፈልጋለሁ ብለህ ታስባለህ?
መጀመሪያውኑ ነው የምልህ።
እሺ ግን አሁን ግን
መቼስ ይመጣል ብላ አይደለም ይሄኛው እንደሚመለስ አታውቅም።
የምታስበው አዎ በትክክል ግን አሁን ምንም አጣብቂኝ ውስጥ ገብታለች። የገባችው ሌላ ምንም አይነት መውጫ መንገድ የላትም። ያላት መንገድ አንድና አንድ ነው፣ መናገር ብቻ ነው። ተናግራ ከሱ የሚመጣውን ከሱ አሁን ይሄ ከሷ ቁጥጥር ውጪ ነው። በሱ ፍላጎት ላይ የተንጠለጠለ ነገር ነው። በየትኛውም በኩል ብትሄድ ያላት አማራጭ አንድና አንድ ነው፣ ለሱ መናገር።
አዎ
ከዛ ውጪ ሄጂ ህግ
በዚህ የሚደርሰው ነገር መቀበል አለባት።
ዝግጁ መሆን መቻል አለባት። አዎ ምናልባት ደብቃ ከትዳር በኋላ እናገራለሁ ብትልም ትዳሯ ላይ ገብቶ ሌላ ጣጣ ነው የሚፈጥርባት። ስለዚህ ቀድማ የመናገር ይሄ ከሱ በፊት ለህግ ሄጄ ላማክር ብትል ቀድሞ ባሏ ደግሞ ከሌላ ሰው ቢሰማ ወይ ደግሞ ከዛኛው ሰው ቢሰማ የበለጠ የከፋ ነገር ነው ሊፈጠር የሚችለውና ከሷ ቢሰማው የተሻለ ነው የሚሆነው።
አዎ እውነት ነው። እኔም እስማማበታለሁ። ለውሸቷ እንግዲህ የተወሰነ ቅጣት ታገኛለች ማለት ነው።
አዎ እሱን ትዘጋጅበት ለመቀበል።
ዜድ
ሰምተሻል?
እንግዲህ እናዝናለን። እጮኛዋ እንግዲህ ይገባዋል ወይም በቃ ይቅር ይላታል ብለን ተስፋ እናደርጋለን።
አዎ
እሺ ከዚህ በኋላ እንግዲህ መደበኛ ሕክምናችን፣ አዎ መደበኛ ሕክምና መስጠታችንን እንቀጥላለን።
ክሊኒካችን ይከፈት።
0115 54 33 16 እና 19 በማድረግ መግባት ይችላሉ። እነዚህ ሁለቱ በሮቻችን ናቸው። ክሊኒኩ ዝም ብሎ ዘው የሚባልበት አይደለም።
አይደለም። አዎ አዎ ተፈጻሚም ይሆናል፣ ግዴታ ነው።
ሕግና ደንብ ያስፈልገዋል። አዎ ግዴታ ነው። አዎ የፍቅር ጉዳይ ነው። ስለዚህ የፍቅር ህመም ያለባቸው ሰዎች ናቸው የሚታከሙት።
የሚታከሙት በትክክል።
እድሜያቸው ለአቅመ አዳምና ሔዋን የደረሰ መሆን አለበት።
በአጭር አማርኛ ከ18 ዓመት በላይ አወሳስበዋል።
ለአቅመ ፍቅር ማለት ነው። አዎ፣ ከዛ በላይ መሆን አለባቸው። አዎ፣ ታካሚዎቹ ራሳቸው መምጣት አለባቸው። ይሄ በመልእክተኛ እንደዚህ እንደዚህ ሆኖ ነበር ስጡኝና ወስጄ ልስጠው አይሰራም።
በአማላጅ
በአማላጅ በመልእክተኛ አይሆንም። ራሳቸው የታመሙት
ራስህን ማስጨነቅ የለብህም።
አዎ፣ ምንድነው በቃ አሁን 10 አልተሳካልኝም ብለሃል። እንግዲህ 11ኛው ላይ ልትመጣ እያለች ቸኩለ ይሆናል የመጣኸው፣ ወይም ደግሞ ገና እንግዲህ 20ኛው ላይም ይሆናል የምታገኛት አይታወቅም።
አዎ
ስለዚህ ተጠባበቅ በትዕግስት።
አዎ። እና ሂሳቡን ደግሞ ከውጪ ጨርሰህ አትግባ። በቃ ከሊትን ጓደኛ ያረጋታለሁ ብለህ ዝም ብለህ በተዋወቅክ ቁጥር እንደዚህ ብለህ የምታስብ ከሆነ አይሳካልህም።
አዎ
በቃ አንተ ጥሩ ጓደኛ ለምትቀርባቸው ሴቶች በሙሉ ጥሩ ጓደኛ ሁንና በጊዜ
አዎ
አ
ሂደት አንተ ራስህ ሳታስበው ጥሩ የፍቅር ግንኙነት ውስጥ ገብተህ ራስህን ታገኘዋለህ
አ
አዎ
እንጂ ቀድመህ እያሰብክ በተተዋወቅክ ቁጥር ቆይ እስኪ ይህችን ልሞክር፣ ቆይ እስኪ ይህችን ልሞክር እያልክ የምትሄድ ከሆነ በፍጹም አይሳካልህም።
በዛም ይመስለኛል።
በቃ ስለዚህ ጥሩ ጓደኛ ለመሆን ሞክር ከምትቀርባቸው ሴቶች ጋር።
እሺ።
እሺ።
ደህና ሁን። እሺ እሺ፣ ግቡ ግቡ ግቡ። አሁንም
Hello፣
Hello፣
እንዴት አመሸሽ?
እግዚአብሔር ይመስገን።
ማን እንበል? እድሜ?
ማርያ።
ማሪያ። እድሜ?
20።
እስኪ ጉዳይሽን አጠር አድርገሽ።
ማለት ፍቅረኛ ነበረኝ።
እሺ።
እና ማለት መጀመሪያ ወዶ ነበረ መስሎኝ ቀርቤ ነበር። ግን በቃ ከእሱ ጋር ያለኝም ግንኙነት በጣም እያስጠላኝ መጣ። ከዚህ በፊትም እንደዚህ አፍቅሬ ምናምን ነገር ቀርቤያቸው በጣም ያስጠሉኛል። በቃ አላውቅም ብቻ 15 ቀን ምናምን ሳይሞላኝ ነው የምጠላቸው።
ስንት ቀን ሳይሞላ?
በቃ ትንሽ አብሬያቸው ከቆየሁ እጠላቸዋለሁ። እና አሁን ያስኩት ፍቅረኛ ደግሞ ማለት ጓደኞቼ ምናምን እንደነገሩኝ በጣም እንደሚወደኝና ከተጣላን በጣም እንደሚጎዳና እሱም ለትዳር እንደሚያስበኝ ነው። እና ለማለት የፈለኩት ማለት ምንም ስለማልወደው ልንገረው ወይስ አብሬው ልቀጥል?
ለምንድን ነው የምትቀጥይው? እሱ ለሱ ብለሽና ልታገቢው ነው በኋላ?
ካልወደድሽው
ማለት አንዳንድ ጊዜ እኮ ወደምንወደው ሰው ጋር ነው የምንጓጓ አይደል እንዴ?
ወደ ምን?
ወደሚወደኝ ሰው ጋር ማለት ነው።
አንቺ ሳትወጂው
እና ካላፈቀርኩት ታዲያ
እንዴት ካላፈቀርኩ ለምን አታፈቅሪም?
ለምን አታፈቅሪም? አንቺ
አንቺ ማለት አንቺ ለምን አታፈቅሪም? አላፈቅርም ያልሽው ከምን ተነስተሽ ነው? እሱን ሳይሆን እሱን አይደለም እልሽ።
ምን እንጃ እኔ ማለት ምን እንደሆነ ራሱ አላውቅም። ለራሴ በጣም የምወደው ከዚህ በፊት ራሱ በጣም የማፈቅረው 3 ወር ሙሉ ነበረ
እሺ
እና ቀረብኩት። ከዛም እስካሁን አብሬያቸው ካሳለፍኳቸው ፍቅረኞቼ ጋር አወራለሁ፣ ግን ምንም ለእነሱ ስሜት ሊሰማኝ አልቻለም። ምንም ማለት
እኮ አላፈቀርሻቸውማ
አዎ ማለት መጀመሪያ ስቀርባቸው ያፈቀርኳቸው መስሎኝ ነበረ።
እኮ መስሎሽ ነው
አብሬያቸው ስሆን ደግሞ ይደብረኛል።
መስሎሽ ነው እንጂ አላፈቀርሻቸውም። ፍቅር ይዞሽ አያውቅም እስካሁን።
ማርያ ማርያ ማርያ፣
አቤት።
ተማሪ ነሽ?
አዎ፣
ስንተኛ ክፍል ነሽ?
የኮሌጅ ተማሪ።
የኮሌጅ ምንድን ነው የምትማሪው?
ኮተቤ ዩኒቨርሲቲ ነኝ። የሁለተኛ ዓመት ተማሪ።
የሁለተኛ ዓመት። አዎ። አሁን ምንድነው እኔ አንቺ ላይ የማየው ነገር የብስለት ችግር ነው የማይብሽ፣ የልጅነት ነገር አለብሽ። አሁን ቅድም ያልሻቸው ነገሮች በጣም አስደንጋጭ ነገሮች ናቸው። ማለት ገና ለገና ለሱ ብለሽ አሁን የመጣሽበትን ጉዳይ እሱ ነው። ልጁ ለዛውም በጓደኞች ሰምተሽ እንደሚወድሽና ከተለያያችሁ እንደሚጎዳ ሰምተሽ በቃ እንዴት አብሬ ልቀጥል ወይ እና በቃ ሄዶ ሄዶ መጋባትም ካለብሽ ልታገቢው ማለት ነው። ከዛ በኋላ የማይሆን ህይወት ውስጥ ልትገቢ ነው የምታስቢው። ይሄ እንደዚህ የምታስቢ ከሆነ በጣም መሰረታዊ የሆነ ችግር ይታይብሻል። የብስለት ማለት ነው።
እና ልንገረው
የመንገር ጉዳይ አይደለም። መጀመሪያ ነገር እንደሚወድሽ የምታውቂው ራስሽ ካላወቅሽ እንዴት ነው በጓደኞችሽ የምትሰሚው?
እንደሚወደኝ አውቃለሁ እኔ ራሴ እኮ።
አይ ጓደኞች በጣም እንደሚወደኝ ጓደኞቼ ይነግሩኛል አልሽ። ከዛ ከተለያየን ደግሞ ይጎዳል።
አዎ እነሱም ይነግሩኛል፣ እኔም የማውቀው ነገር ስለሆነ ነው።
እሺ ስንት ጊዜ ነው አብራችሁ የቆያችሁት ከሱ ጋር?
አንድ አመት አልፎናል።
አንድ አመት ሙሉ ሳትወጂው እንዴት ትቆያለሽ? እያስመሰልሽ።
ማለት በቃ እኔ እንደውም ይረዳኛል ብዬ አስቤ ነበር። ስልክ አላነሳለትም፣ እንገናኝ ስለ አንገናኝም። እኔ ለማግኘት ራሱ ከሩቅ ቦታ ይመጣና አላገኘውም ሲጀምር። በዚህ በዚህ ይረዳኛል ብዬ አስቤ ነበር። ግን እሱ ደግሞ ነገሮችም በቃ ዝም ብሎ እያለፍኝ ነው ማለት ብነግረው ደግሞ ምን ያህል እንደሚጎዳ ስለማውቅ ብዬ ነው።
እወድሻለሁ እወድሻለሁ ይልሻል።
አዎ።
አንቺ ምን ትይዋለሽ?
እኔ አልለውም።
ጸጥ ትያለሽ።
አዎ።
አዎ ስለዚህ አሁንም ቢሆን ያንቺ ስህተት ነው። በቃ ስልኩን አታነሽለትም አይደለም? ካላነሳሽ አላነሳሽም ነው። ማግኘት ሲፈልግም ማግኘት አልፈልግም ብለሽ በግልጽ ልትነግሪው ይገባል። ከዛ በኋላ ደግሞ በዚህ ሁሉ አልገባው ካለ በቃ ካንተ ጋር የፍቅር ግንኙነት መቀጠል አልፈልግም ብለሽ እቅጩን ደግሞ ልትነግሪው ይገባል። የበለጠ እንዲረዳ ማለት ነው፣ ወደ ሌላ ነገር እንዳይገባ።
አይከብድም?
ለምን ይከብዳል?
እንዴ ምን የሚከብደውማ ይሄ ነው። አሁን የምታረጊው ነው ከየባሰ ከባዱ በኋላ ለሱም ላንቺም መጥፎ ነገር ውስጥ የሚያስገባችሁ ይሄ ነው። በደንብ ከገፋ በኋላ አሁን ትንሽ ቆይቶ አሁን አንቺ በዚህ የምትቀጥይ ከሆነ የዛሬ 2 ሳምንት ደግሞ ይንበረከክና አግቢኝ ይልሻል። ያኔ ደግሞ አንቺ እንግዲህ በቃ ምን ይሆናል ብለሽ ደግሞ እሺ ልትዩ ነው።